በዓለም ላይ የመንገድ ትራፊክ አደጋ እድሜያቸው ከ5 እስከ 29 ላሉ ህጻናትና ወጣቶች ህልፈት ዋነኛ ምክንያት ነው። በኢትዮጵያ ምንም እንኳን ባሳለፍናቸው ጥቂት ዓመታት አደጋው የመቀነስ አዝማሚያ እያሳየ የመጣ ቢሆንም ባገባደድነው በጀት ዓመት የተመዘገበው አደጋ ግን ከባለፈው ዓመት ከነበረው ጋር ሲነጻጸር መጨመሩን ያሳያል። የ2017 9 ወራት የደረሰውን አደጋ ካሳለፍነው በጀት ዓመት የ2016ቱን 9 ወራት ማለት ነው ተመሳሳይ ወቅት ጋር ሲነጻጸር የሞት መጠን 21% መጨመሩን ነው የሚያሳየው። በ2016 ብቻ የነበረውን የሞት አደጋ ስናይ 3100 በላይ የሚሆኑ ዜጎች በትራፊክ አደጋ ህይወታቸውን አጥተዋል። ክቡራን ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን የትራፊክ አደጋ እስከ መቼ ይላል ይጠይቃል። እዚህ ጉዳይ ላይ እንወያይ። ሶስት እንግዶችን ጋብዤላችኋለሁ። አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ እንግዶቼ እንኳን ደህና መጣችሁ። ለማስተዋወቅ በዚህ በእኔ በኩል የሚገኙት አቶ ጀማል አባሶ የመንገድ ደህንነትና መድህን ፈንድ አገልግሎት ዋና ስራ አስፈጻሚ ናቸው። በዚህ ከሳቸው ቀጥሎ ደግሞ የሚገኙት አቶ መልካሙ ሞላ እጩ የአሽከርካሪዎች አሰልጣኝ ናቸው። በዛኛው በኩል ከፊት ለፊት የሚገኙት ደግሞ ኢንስፔክተር ሰለሞን አዳነ በአዲስ አበባ ፖሊስ ትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንኙነት ዲቪዥን ኃላፊ ናቸው። እንኳን ደህና መጣችሁ። ክቡራን ተመልካቾቻችን፣ እዚህ ሀሳብና ምልከታችሁን እንድትሰጡን የስልክ መስመሮቻችን ለእናንተ ክፍት ናቸው። እንደዚሁም ደግሞ የፌስቡክ ገጻችንም የኢቢሲ ዋናው የፌስቡክ ገጽ ይህንን የዳጉ ፕሮግራማችንን በቀጥታ እያሰራጨ ነው። እዛም ላይ መመልከት ሀሳብ መስጠትም ትችላላችሁ። አለፍ አለፍ እያልን የእናንተን ሀሳቦች እንደዚሁ የምናስተናግድ ይሆናል። የዛሬው ፕሮግራማችን ቀደም ብዬ እንዳስተዋወቅኩት የትራፊክ አደጋ እስከ መቼ የሚል ነው። አብራችሁን እንድትቆዩ በአክብሮት የምጋብዘው አመት ራህማን ጀማል ከዳይሬክተራችን አስራት ንጉሴ እንዲሁም ከመላ የቴክኒክ የካሜራ የስርጭት ባለሙያዎቻችን ጋር በጋራ በመሆን ነው። መልካም ቆይታ ይሆንላችሁ። ክቡራን ተመልካቾቻችን፣ የትራፊክ አደጋ ገጽታን በተመለከተ ያዘጋጀነው አጭር ቪዲዮ አለ። እሱን ተከታትለን እንመለስ። መልካም። የ2017 የ9 ወራትን የአደጋ ሪፖርት ከባለፈው ዓመት ከነበረው ጋር ይበልጣል ስንል ነበረ። በቁጥርም ሲታይ 400 ያህል የሰው ህልፈት ጭማሪ አለው። ይህ ምክንያቱ ምንድን ነው? እንደ ሀገርስ የትራፊክ አደጋ ገጽታው ምን ይመስላል የሚለውን አቶ ጀማል አባሶ የመንገድ ደህንነትና መድን ፈንድ አገልግሎት ዋና ስራ አስፈጻሚ እንዲመልሱልኝ ጋብዛለሁ።
ጥሩ። የ2017 ያለፈው 9 ወር የትራፊክ አደጋን ስንመለከት እንደተባለውም ጭማሪ ያሳያል። ይህ ጭማሪ ከየት የመጣ ነው የሚለው ነገር ያው ስራው እየሰራን ያለ ነው። በጣም ሰፊ ንቅናቄ አለ፣ ሰፊ የመንገድ ላይ ቁጥጥር አለ፣ ሰፊ የሹፌሮች፣ የአሽከርካሪዎች፣ የባለድርሻ አካላት ግንዛቤ ፈጠራ ስራ እየሰራን ነው። ግን ደግሞ አደጋው ባለፉት 3-4 ዓመታት የመቀነስ ባህሪ ያለው፣ ዘንድሮ የ9 ወር ስንመለከት ትንሽ በ20 ምናምን percent ጭማሪ ያለው። ይሄ ጭማሪ እስካሁን ባገኘነው፣ further ጥናት የሚፈልግም ሆኖ እስካሁን ባገኘነው አንዱ 50% የዚህ ጭማሪ የመጣው ሪፖርት ከትግራይ፣ ትግራይ እስካሁን በ system ውስጥ አልነበረም። ከፍተኛ ጫና ፈጥረን ድጋፍ አድርገን ወደ system አስገብተናል። ዘንድሮ ወደ 247 ሰው ከዛ የመጣ ሞት ነው እዚህ ቁጥሩን
ሪፖርቱ የመጣው ከዛ ነው።
አሁን ገና ወደ system መግባቱ ነው። እሱም ጥሩ ነገር ነው። ሌላኛው ያወጣነው ህግ አለ። ይህ ያወጣነው ህግ በየሰፈሩ ይቀር የነበሩ ሞቶችን ወደ አደባባይ ያመጣው ይመስለኛል። ለምሳሌ ከዚህ በፊት ሲከፈል የነበረው ካሳ 40 ሺህ ብር ነው። በተሻሻለው ደንብ ላይ ወደ 200 ሺህ ያሳድጎታል። ስለዚህ ድሮ በየሰፈሩ 100 ሺህ፣ 150 ሺህ እየተከፈለ በ local ዳኞች ሲደረግ የነበረው ድርድር ለምንድን ነው የተሻለ ገንዘብ ስላለ ወደ መንግስት የማልሄደው የሚል በየሰፈሩ በሽምግልና ያልቅ የነበረው ጉዳይ በሙሉ ወደ ሪፖርት የገባበት ሁኔታ አለ። ይሄ የሪፖርቱን data ከፍ ያደረገበት ሁኔታ አለ። እሱ ብቻ አይደለም፣ የፈጠርናቸው system ኦች አሉ። በ data በ online system መረጃዎች በቀጥታ ከ spot ወደ ማዕከል የሚመጡበት ሁኔታ አለ። ሁሉም አካል ተነቃቅቷል። አሁን የትራፊክ አደጋ ግንዛቤ አለ። ሚዲያ ራሱ እኛ ብንዘለው ሚዲያ አይዘልም። ሁሉም ሚዲያ ባገኘበት፣ ሁሉም ማህበረሰብ ባገኘበት የትራፊክ አደጋ ሪፖርት automatically ነው የሚያደርገው፣ በሚዲያ እንደምናየው ማለት ነው። ስለዚህ ከዚህ በፊት እየተደበቁ እየተንጠባጠቡ የሚቀሩ ሞቶች ወደ አደባባይ ወጥተዋል ማለት ነው። የንቃቱም level ነው። ከዚህ ውጭ ተሽከርካሪ በየአመቱ በ100,000 ይጨምራል። ስለዚህ ይሄም ተጽዕኖ የለውም ማለት አይቻልም። ስለዚህ ያልጠበቅነውን እኛ ባለበት ማቆም ነው፣ ቢያንስ መቀነስ ነው እንጂ መጨመርን መስማት አንፈልግም ነበር። ግን ትንሽ ለውጥ ያለበት ሁኔታ እነዚህ ምክንያቶች ሞትን ከፍ አድርገውታል። የ9 ወሩ ሪፖርት
እንመለስበታለን። የሀገር አቀፍ ገጽታዎቹን የመንገዶቹንም እንደዚሁም የተሽከርካሪና የአሽከርካሪዎችንም የትራፊክ እንቅስቃሴው ያው የሰዎች የዕለት ተዕለት እንቅስቃሴው በጣም አስፈላጊ ነገር ነው። ነገር ግን ያው አብሮት ደግሞ ሕይወትን እስከ ማሳጣት ሊደርስ የሚችል የእንቅስቃሴ ሁኔታ ነው በአይነቱ ራሱ የትራፊክ እንቅስቃሴና ግንዛቤ ከመፍጠር የትራፊክ አደጋ ሊያስከትሉ የሚችሉ ጉዳዮች ላይ ትኩረት ሰርቶ ከመስራት አንጻር ምን እየሰራችሁ ነው የሚለውን ደግሞ ለኢንስፔክተር ሰለሞን አዳነ ላንሳ።
መልካም። እንግዲህ በከተማችን አዲስ አበባ የተሳለጠ የትራፊክ እንቅስቃሴ እንዲኖር በማድረግ የመንገድ ትራፊክ አደጋን ለመከላከል ዘርፈ ብዙ ስራዎችን ነው እየሰራን ያለን። ከነዚህም መካከል ዋናው ተደራሽ ለመሆን ጥረት እያደረግን ያለ ነው የተለያዩ ዘዴዎችን ተጠቅሞ የግንዛቤ ስራ መስራት ወይም ማስጨበጫ ስራ መስራት ነው። በተለይ እንደ ከተማ ወራዊ የመንገድ ላይ ንቅናቄ ወይም የግንዛቤ ማስጨበጫ የትራፊክ ፖሊስ መኪኖችን፣ ሞተሮችን ተጠቅመን ከተማ አቀፍ ንቅናቄ የምንሰራባቸው ሁኔታዎች አሉ ማለት ነው። በተለይ የአደጋ ቦታዎችን በመምረጥ እንዲሁም ደግሞ ሕዝብ የሚበዛባቸውን ዋና ዋና መንገዶችን በመምረጥ ተደራሽ ለመሆን ጥረቶች እየተደረጉ ያለበት ሁኔታዎች ነው ያሉ ማለት ነው። ከዛ ባሻገር እንግዲህ የጥንቃቄ መልእክት የያዙ ብሮሸሮችን አዘጋጅቶ በመበተን ነው። በተለይ ለአሽከርካሪውና ለእግረኛው ራሱን የትራንስፖርትና የትራፊክ እንቅስቃሴን ለመቆጣጠር የወጡ ሕጎችን አክብሮ በመንገድ ላይ እንዲንቀሳቀስ ብሮሸሮችን አዘጋጅተን የመበተን ስራዎችን ነው እየሰራን ያለ ነው። ከዛ ባሻገር ለትራፊክ አደጋ ተጎጂ ወይም ተጋላጭ ናቸው የምንላቸውን አካላትን በመለየት ሰፊ ስራ እየሰራን ያለንባቸው ሁኔታዎች አሉ። በተለይ እንደ ከተማችን ከ1 ሚሊዮን ትምህርት ቢሮ data እንደሚያሳየው ከ1 ሚሊዮን በላይ ተማሪዎች እንዳሉ ያሳያል ማለት ነው። ስለዚህ በትምህርት ቤቶች ላይ በመገኘት ግንዛቤ የመፍጠር፣ በተለይ እንግዲህ ሀገራችን ደግሞ የትራፊክ አደጋውን ለመከላከል በትምህርት ካሪኩለሟ ላይ አካታ እየሰራች ያለችበት ሁኔታዎች አሉ። ይህንንም አጋዥ ኃይል ሆነን ሰፊ ስራ እየሰራን ያለንበት ሁኔታዎች ነው ያሉ ማለት ነው። ከዛ ባሻገር በእምነት ቦታዎች ላይ ተገኝቶ ግንዛቤ ከመፍጠርም አንጻር ሰፊ ግንዛቤ እየፈጠርን ያለንባቸው ሁኔታዎች አሉ ማለት ነው። ስለዚህ በአጠቃላይ የተለያዩ ዘዴዎችን ተጠቅሞ ተደራሽ ለመሆን፣ በተቻለ መጠን የሚዲያዎችንም ተጠቅመን ተደራሽ ለመሆን እየሰራን ያለንበት ጥረት ነው ያለ ማለት ነው።
አብዛኛው የትራፊክ አደጋ ምክንያት 85% የሚሆነውን ያህል በአሽከርካሪዎች ምክንያት እንደሆነ ነው ጥናቶቹ የሚያሳዩትና ይሄ ምን ማለት ነው?
እሺ፣ አመሰግናለሁኝ። በአሽከርካሪዎች ምክንያት ስንል እንግዲህ ብዙ ምክንያቶችን መዘርዘር እንችላለን። ከዛ ውስጥ አንደኛው ከአልኮል ጋር ተያይዞ አልኮል ጠጥቶ ማሽከርከርን ከፍተኛውን ድርሻ የሚወስድ ነው የሚያሳየው ጥናቶችም። ሁለተኛው በቂ ዝግጅት ሳያደርጉ፣ ከተሽከርካሪ ጋር ትውውቅ ሳያደርጉ ተሽከርካሪን ማንቀሳቀስ የሚባለው ነገር አለ። ተሽከርካሪው የምናሽከረክረውን ተሽከርካሪ አደጋ ሊያደርስ የሚችልባቸው ምክንያቶች ምን ምንድን ናቸው የሚሉትን በጥልቀት ሳይረዱ፣ ሳይፈትሹ ተሽከርካሪን የምናንቀሳቀስ ከሆነ ለዚህ አደጋ መከሰት እንደ ምክንያት ይሆናል። በተመሳሳይ ደረጃ እንግዲህ አሽከርካሪው ሲባል ትልቁን ድርሻ የሚወስደው ንብረት ጭኖ ነው የሚሄደው። እግረኛን በቅድሚያ በመስጠት ማስተናገድ የሚችል አካል ነው እና ይህንን ሳይረዳ የሚያሽከረክር አሽከርካሪ ከተገኘ አብዛኛውን percent አሽከርካሪው የትራፊክ አደጋ ደረሰ ተብሎ ይጠራል። እና እንግዲህ በአሽከርካሪው ምክንያት አብዛኛው percent ተገለጸ እንጂ ብዙ ምክንያቶችን መዘርዘር ይቻላል። በመንገድ ሁኔታ ወይም ደግሞ በአካባቢ ሁኔታ የምንሄድበትን መንገድ በሚገባ በመረጃ አስደግፈን የማንሄድ ከሆነ የመረጃ እጦት ራሱ ለአሽከርካሪው በቂ ግንዛቤ ሊፈጥር አይችልም እና በዚህ በዚህ ምክንያቶች የትራፊክ አደጋ በአሽከርካሪው ምክንያት ደረሰ እየተባለ ይመዘገባል።
ዝርዝሮቹን እንመለስባቸዋለን። አሽከርካሪ ሲባል የቸልተኝነት ነው፣
እሺ።
ሌሎች ጉዳዮችም አሉ የሚለውንም እንደዚሁ እያነሳናቸው እየተወያየንባቸው እንሄዳለን። በከተማችን አዲስ አበባ በ CCTV የተቀረጹ አደጋዎች አሉና እስቲ እንመልከታቸው።
ለማሳያ ያህል አነሳናቸው እንጂ ሌሎችም አሰቃቂ አደጋዎች በእንደዚህ በ CCTV በሌሎች መንገዶችም ተቀርጸው የሚታዩ አሉ። እንዴት አገኟቸው?
አደጋው እንግዲህ በተለያየ መልኩ የሚከሰትበት ሁኔታ አለ። ቅድም እንደተጠቀሰው መረጃችን እንደሚያሳየው ሹፌሮች አካባቢ ያነጣጥራል። ሹፌሮች መዘናጋት አሁን የምናየውም ራሱ ምን ምክንያት እንዳለው አናውቅም። እንዴት ከመንገድ እንደወጣ፣ እንዴት ለዚህ በረራ እንደተጋለጠ፣ ራሱ ነው በፍጥነት ላይ ያለው ወይስ መኪናውን መቆጣጠር አቅቶት ነው ወይስ ምንድን ነው የተፈጠረው ችግር የሚለውን ሙሉ ነገር ሳናይ መፍረድ ከባድ ነው። ግን ደግሞ የአሽከርካሪዎች ድርሻ ከፍ ይላል። በተለያየ ጥናት ባረጋገጥነው መሰረት ማለት ነው። ወደ 68% የአሽከርካሪዎች ኃላፊነት መጓደል አለበት ይላል ጥናቱ። ወደ 14% የተሽከርካሪ ቴክኒክ ምርመራ ብቃት መጓደል ብሎ ነው የሚያነሳው። ሁለቱ ብቻ ወደ 82% ድርሻ አላቸው። ስለዚህ ይሄ 82% አካባቢ ካልሰራንና ለውጥ ካላመጣን አደጋውን ትርጉም ባለው መልክ መቀነስ እንችላለን ብለን አይደለም። ሰፊ ስራ እየሰራን ነው። እዚህ አካባቢ ለሹፌሮች ተጨማሪ ስልጠና እየሰጠን ነው ከማሰልጠኛ ከወጡ በኋላ። ስለዚህ ምንድን ነው የአደጋው መነሻ? አሁንም የአስተሳሰብ ለውጥ፣ የዲስፕሊንና የስነ ምግባር ለውጥ አላመጣንም ወይስ ምንድን ነው የሚል ነገር አሁንም ጥናት ይፈልጋል። ግን ሰፊ ስልጠና እየሰጠን ያለ ነው ለሹፌሮች። እዚህ አካባቢ ካለ ያለው ነገር ከተለወጠ ምናልባት ለውጥ ይመጣል በሚል ግምት ማለት ነው።
ይሄ እንግዲህ በመዲናችን አዲስ አበባ የተከሰተ ነው። አሁን አሁን የፍጥነት ወሰን የመገደብ፣ በየቦታው ቁጥጥር የማድረግ ሁኔታዎች ይታያሉ። እንደዛ ማድረጉ ምን ያህል አደጋን ለመቀነስ አስተዋጽኦ ያደርጋል? ከመኪናው ባህሪዎች ውስጥ አንጻር ለምሳሌ 50 ተብሎ 50 ማክሲማሙ ወይም የመጨረሻው ነው ወይስ 53፣ 52 እንደዚህ የሚሄዱትን ያካትታል? አያይዘን ደግሞ ቅጣትና ማስፈራሪያዎች ያርሟቸዋል ወይ የሚለውንም አያይዘው ያንሱልን።
መልካም፣ እንግዲህ በከተማችን አዲስ አበባ ሰፊ ስራዎችን ስንሰራ እንደነበረ መግቢያ ጋር የገለጽኩባቸው ሁኔታዎች አሉ። የግንዛቤ ማስጨበጫውን ከህግ ማስከበር ጋር አቀናጅተን እየሰራን ያለንበት ሁኔታዎች አሉ ማለት ነው። እንግዲህ በዚሁ አጋጣሚ አሁንም ሀገራችን የመንገድ ትራፊክ አደጋውን ለመከላከል ሰፊ የህግ ማዕቀፎችን አውጥታ እየተንቀሳቀሰች ያለችበት ሁኔታዎች አሉ ማለት ነው። በቅርቡ የወጣውን ህግ ብናነሳ የትራፊክ አደጋውን ለመከላከል ወይም የትራንስፖርትና የትራፊክ እንቅስቃሴውን ለመቆጣጠር ትልቅ አቅም የሚሆን ነው። ብዙ ተሞክሮች፣ ዓለም አቀፍ ተሞክሮችም እንደሚያሳዩት ጠንካራ ህግ፣ ጠንካራ የሆነ ቁጥጥር አደጋውን የመከላከል አቅሙ ትልቅ ነው ተብሎ ይታሰባል ማለት ነው። እኛም ይህን መሰረት አድርገን እንግዲህ ሰፊ የሆነ የቁጥጥር ስራዎችን የሰራንበት ሁኔታዎች ነው ያለ ማለት ነው። በ9 ወር ውስጥ ከ1.7 ሚሊዮን በላይ አሽከርካሪዎች በደንብ መተላለፍ ተከሰዋል። ይህን አሃዝ ስናየው እንግዲህ አሃዙ ሰፊ ነው፣ ካለን ተሽከርካሪ በላይ ነው ማለት ነው። ሁሉም የደንብ መተላለፍ ጥሰቶች የመንገድ ትራፊክ አደጋን የሚያስከትሉ ቢሆንም እንኳን ዋና በሚባሉት ላይ እየሰራን ያለንባቸው ሁኔታዎች አሉ። ስለሆነም ይሄ ቁጥር ወይም ስገልጸው የነበረው አሃዝ የሚያሳየው በተለይ ከፍጥነት በላይ ማሽከርከር በ9 ወር ውስጥ ከ51 ሺህ በላይ አሽከርካሪዎች የተከሰሱባት ሁኔታዎች አሉ ማለት ነው። እንግዲህ በፊቱ ህጋችን ተመሳሳይ የሆነ ቅጣትን ነበር የሚያስቀምጠው። የአሁኑ ህጋችን ስንመለከተው ግን በእያንዳንዱ ፍጥነቱ category ከ1500 እስከ 3500 ብር የሚቀጣበት፣ ከ3 ነጥብ እስከ 8 ነጥብ record የሚያዝበት ነው ማለት ነው። ስለሆነም አሽከርካሪዎች ይህን ግምት ባስገባ መንገድ መንቀሳቀስ አለባቸው ብዬ አስባለሁ። አሁንም ግን ያለውን ሁኔታ ስናየው ከፍጥነት በላይ ማሽከርከር እንዳለ ያሳየናል ማለት ነው። በተመሳሳይም ጠጥቶ ማሽከርከሮች ማለት ነው። ቅድም ለመንገድ ትራፊክ አደጋ ምክንያት ናቸው ከሚባሉት አንዱ አሽከርካሪ ነው የሚለው ነገር እዚህ ጋር ማንሳት እንችላለን ማለት ነው። ጠጥቶ ማሽከርከር ካለ ፍጥነት አለ፣ ፍጥነት ካለ ደግሞ አብዛኛውን ጊዜ አደጋ አለ ማለት ነው። አሁንም ከ81 ሺህ በላይ አሽከርካሪዎችን ፍተሻ አድርገን ከ2 ሺህ በላይ በህጉ ከተቀመጠው በላይ ጠጥተው በመገኘታቸው የተከሰሱበት፣ እንዲሁም ደግሞ ከ3 ሺህ በላይ ደግሞ ከህጉ በታች ጠጥተው በመገኘታቸው ግንዛቤ ፈጥረንላቸው የላክንባቸው ሁኔታዎች አሉ። ቅድም ስናየው እንደነበረው ደግሞ ቀይ የትራፊክ መብራት መጣሶች ደግሞ በሰፊው ይታያሉ። ከ100 ሺህ በላይ አሽከርካሪዎች ቀይ የትራፊክ መብራት የጣሱባቸው ሁኔታዎች አሉ ማለት ነው። ስለሆነም በአንድም ይሁን በሁለት የትራንስፖርትና የትራፊክ እንቅስቃሴን ለመቆጣጠር የወጡ ሕጎችን አክብረን የማንንቀሳቀስ ከሆነ እግረኛውም ሆነ አሽከርካሪው ለትራፊክ አደጋ ምክንያት የሚሆንበትና እየሆነ ያለባቸው ሁኔታዎች አሉ ማለት ነው። ይህንን ደግሞ በተቻለ መጠን የግንዛቤ ማስጨበጫ ስራውን ከሕግ ማስከበሩ ወይም ከቁጥጥሩ ጋር አቀናጅተን እየሰራን ያለንባቸው ሁኔታዎች አሉ ማለት ነው። በአጠቃላይ ግን አንድን የትራፊክ አደጋ ለመከላከል የአንድ ተቋም ወይም የሁለት ተቋም ብቻ ሳይሆን አጠቃላይ የመንገድ ተጠቃሚው ከኔ ምን ይጠበቃል የሚል የአመለካከት የአስተሳሰብ ለውጥ በማምጣት የመንገድ ትራፊክ አደጋን መከላከል ይቻላል ማለት ነው።
ቀደም ሲል ስናነሳው የነበረው በአብዛኛው የሚደርሱ አደጋዎች በአሽከርካሪው ምክንያት የሚመጣ ነው የሚሉ መረጃዎች አሉና በአሽከርካሪዎች የሚመጡ አደጋዎች ሲባሉ ምንድን ናቸው፣ ለምን የሚለው ጥያቄ አስፈላጊ ይሆናል። አንድም አሽከርካሪው በራሱ ሰልጥኖ የሚመጣ ነው፣ ብቁ ናቸው ተብሎ የሚያሽከረክሩ ናቸው። ከዛ ባለፈ ደግሞ የትራፊክ የሚያስተባብሩ ኃላፊዎች አሉ። በአዲስ አበባ ከተማ መንገዶች የተመቻቹ ናቸው። አንዳንድ ቦታዎች ናቸው እንግዲህ በኢትዮጵያ የመንገዶች ተደራሽነት እና ጉድለት ያሉባቸው ሊኖሩ ይችላሉ። ግን በዚህ ሁሉ ሁኔታ ውስጥ የአሽከርካሪዎች ጉድለት ሲባል ምን ማለት ነው? እንዴት መጣ?
እሺ፣ እንግዲህ በአሽከርካሪዎች ምክንያታቸው ምንድን ነው አሽከርካሪውን የሚለውን ሰፋ አድርገን ማየት ይጠበቃል ማለት ነው። የመጀመሪያው ነገር የተማሩትን ትምህርት ተግባር ላይ ሲወጡ ወይም ደግሞ practical ሰርተው ሲወጡ መኪና ሲይዙ የጀብደኝነት ስሜትን መፍጠር በራሳቸው፣ በተመሳሳይ ደረጃ ለተቀመጡ ሕግጋት ራስን ተገዢ አለማድረግ እየተባለ የሚጠራውን የሚያሳዩ ናቸው። እንዲሁም በተመሳሳይ ደረጃ ያለ እረፍት ለረጅም ሰዓት ማሽከርከር፣ አንድ አሽከርካሪ እንደ ማንኛውም ሰራተኛ ስራ እንደሚሰራ ሁሉ ያለ እረፍት ከ4 ሰዓት በላይ ማሽከርከር ክልክል ነው የሚለን ትዕዛዙና ከ4 ሰዓት በላይ ያለ እረፍት የሚያሽከረክር አሽከርካሪ ድካም ይሰማዋል። በድካም ስሜት ደግሞ እንቅልፍ ሊይዘው ይችላል። ተሽከርካሪውን ማቆጣጠር የሚያስችለውን አቅም ሊያጣ ይችላል እና በእነዚህ ምክንያት ሌላው እድሜ ነው። ኃላፊነት በእርግጥ እድሜ ተጣርቶና ተሰንዶ መታወቂያው ታይቶ የቀበሌ መታወቂያው ታይቶ ነው ወደ ተቋማት የሚገባውና ስልጠና የሚወስደው። ከዛ በዘለለ ግን እኛ ሀገር ላይ አሁን ከ18 ዓመት በላይ እና 18 ዓመት በላይ የሆነ ሰው ነው ማሽከርከር የሚችለው አይደለም መንጃ ፍቃድ ማውጣት የሚችለው። ጣራው እስከ ስንት ነው የሚለው አብዛኛው ማህበረሰባችን ላይ ግንዛቤ ውስን ነው። ስለዚህ የሚያሽከረክር አሽከርካሪ
ጣራው እስከ ስንት ነው ግን?
እስከ ስንት ዓመት ድረስ ነው ማሽከርከር የሚችለው የሚለውንም ማወቅ መቻል አለባቸው አሽከርካሪዎች።
መኪናም ሰውም ጣራ የለውም።
በመረጃም ደረጃ ስንሰማው ከ18 ዓመት በላይ ከ18 ዓመት በላይ ነው የሚባለው። ስለዚህ እስከ ስንት ዓመት ድረስ ነው አንድ አሽከርካሪ ሊያሽከረክር የሚችለው የሚለው ከእድሜ ጋር ተያይዘውም የሚመጡ አካላዊ ቅልጥፍና፣ የማገናዘብ ችግር የሚባሉ ነገሮች ስለሚመጡ ማለት ነው። ስለዚህ በዋናነት እንደ መንገድ ትራንስፖርት የተቀመጡ እኛ የምናስተምራቸው አንድ አሽከርካሪ እድሜው ከ55 ዓመትና ከዛ በላይ ከሆነ በየ2 ዓመቱ የጤና ምርመራ check ማድረግ መቻል አለበት። ስለዚህ ጤናው ላይ ችግር ካለ medication ኑ ስለሚናገር በዛ ምክንያት ምን ይሆናል ማለት ነው፣ ለአደጋ የሚያጋልጥ የጤና ችግር ካለው እቅባት እንዲሰጠው ይደረጋል ማለት ነው። ስለዚህ በእነዚህ ምክንያቶች የእድሜ ችግር እንዳልነው፣ የጤና ችግር እንዳልነው በእነዚህ ምክንያቶች ለሕግጋት ተገዥ አለመሆን፣ ራስን ያወቅነውን ነገር ወደ መሬት አለማውረድ ማለት እንጂ አሰልጣኝ ይለፋል፣ ያስተምራል። የ class አሁን እኔ በንድፍ ሀሳብ ስልጠና ነው የምሰጠው በ class ውስጥና ተገቢውን የሆነ ትምህርት እንሰጣለን። መስክ ላይ ሲወጣ ደግሞ ያንን ተግባራዊ የማያደርግበት በዋናነት የሕግ መተላለፍ ተብሎ የሚጠቀሱ።
የስልክ መስመራችን ላይ ደዋይ እንዳሉ ባልደረባዬ ኤደን እየነገረችን ነው። Hello፣ ጤና ይስጥልን።
ይስጥልኝ።
ማን እንበል? ኬት ነው?
አቢሹ እባላለሁ ከአዲስ አበባ።
ማን አሉን?
አቢሹ፣ አቢሹ።
አብሽ። እሺ፣ ስለ ደወሉ እናመሰግናለን። ሀሳብ ነው ጥያቄ ነው ያለው ታቅርቡልን።
ሁለቱንም ነው ያለኝ።
እሺ።
ያለኝ አንድ ሁለት አስተያየት እና ሁለት ጥያቄዎች አሉኝ።
እሺ።
በመጀመሪያ ይሄ ርዕስ በጣም ወቅታዊና በጣም አስፈላጊ በመሆኑ ስላዘጋጃችሁ እና ስላቀረባችሁ ደስ ብሎኛል። ያለኝ አስተያየት ምንድን ነው? አሁን ስነሱ እንግዲህ ኢትዮጵያ ውስጥ የትራፊክ አደጋ እየጨመረ ነው እየቀነሰ ነው የሚለውን የራሳችንን ትዝብት መውሰድ እንችላለን። ግን ምንድን ነው ችግሩ ከምለው አንጻር አንድ ቅድም ስነሳ የነበረው የአሽከርካሪ ጉድለት የምላለ። የአሽከርካሪ ጉድለት ስንል ምንድን ነው specifically ምንድን ነው ብለን መታየት አለበት።
በእኔ እይታ እኔ አሽከርካሪ ነኝ፣ አዲስ አበባ ውስጥ ነው። በአብዛኛው የምናየው ችግር እናንተን ለምሳሌ ፍጥነት እንላለን። ፍጥነትን ያመጣው ምንድን ነው? የአሽከርካሪው የስነ ምግባር ችግር ነው። ስነ ምግባር የሚባል አምቡላንስ ላይ መንገድ የሚዘጋ ሾፌር ያለበት ከተማ ውስጥ ነው እኮ ያለን። በጣም የሚያሳዝን ነገሮች ነው የምናየው በየቀኑ። የስነ ምግባር ችግር በጣም አለ። ይሄ እንዴት ይፈታል የምለውን እንግዲህ የሚመለከተው ሊሄድበት ይችላል። ከሁሉም በላይ የስነ ምግባር ችግር ትልቁን ቦታ ይይዛል ብዬ ስለማስብ ነው። ሁለተኛው ነጥብ ማንሳት የምፈልገው ይህንን ችግር ለመፍታት እየተሄደበት ያለው አንዱ መንገድ ቅጣት ነው። ምናልባት ኢንስፔክተር ሊረዱኝ ይችላሉ። ይሄ ቅጣት አስተማሪ ሆኗል ወይ? ከ500 1500 ብር ቢደረግ አስተማሪ ሆኗል ወይ? ምንድን ነው ችግሩ? ሰው ለምንድን ነው 1.7 ሚሊዮን አሽከርካሪዎች ቅጣት ተቀጥተዋል በአንድ አመት ውስጥ ከሾፌሩ በላይ ማለት ነው። ሁለት ሶስቴም የሚያጠፋ አለ ማለት ነው። ለምንድን ነው ይሄ አስተማሪ ያልሆነው? ሌላ system፣ ሌላ መንገድ መታየት መቻል አለበት። እንደኔ በገንዘብ ብቻ መቅጣት ትክክለኛ ነው ብዬ አላምንም። ምክንያቱም እያስተማረ አይደለም። ገንዘብ ስላለው የመጣው ይምጣ ብሎ ማብራት የምጥስ እያየን ነው፣ በአይናችን እያየን ነው። ስለዚህ ይሄንንስ እንዴት ነው የምታየው? ቅጣት በምን መልኩ ነው? አስተማሪ ካልሆነ እኮ ዋጋ የለውም። ስለዚህ እዚህ ላይ ነው። ሌላው የእግረኛ ጉዳይ በጣም ብዙ ትምህርት ይፈልጋል፣ ብዙ ማስተማር ይጠይቃል። እግረኛ መብቱ እስከምን ድረስ ነው የሚለው ማወቅ መቻል አለበት። በመንገድ አጠቃቀም ዙሪያ በደንብ ግንዛቤ ከሌለ ለአደጋ ራሱንም ሌላውንም አጋልጦ ነው የሚሄደው። ስለዚህ እግረኞች ላይ መሰራት ያለበት በየደረጃው በትምህርት ቤት ይሁን በየማህበራዊ ግንኙነቶች ይሁን በተገኘው አጋጣሚ እግረኞችን ማስተማር በጣም ያስፈልጋል። በጣም የሚገርሙ ነገሮች ነው። መሀል መንገድ ላይ የምሳሳም፣ መሀል መንገድ ላይ ስልክ ይዞ የምንጎራደር ነው የምናየው። እንዴት ነው ነገሩ የሚለውን በጣም ምናልባት ከስልጣኔያችንም ጋር ማያያዝ ያለብን ስለመሰለኝ ነው። ሌላ ሁለት ጥያቄዎች አሉ።
እሺ።
አንደኛው ለእነ አቶ ጀማል መስሪያ ቤት የማቀርበው ምን ያህል ጥናት አድርጋችኋል? የዚህ አደጋ መንስኤ ምንድን ነው? ምንድን ነው ብቻ ሳይሆን ምን አይነት አሽከርካሪዎች ናቸው? ምን አይነት እንትን ተሽከርካሪዎች ናቸው? ኮድ 3 ነው? ኮድ 2 ነው? ኮድ 1 ነው? በተለያየ category የተደረገ ጥናት አለ ወይ? ከተደረገ ምን ይመስላል? ያ output ኡ ምን ይመስላል? የዛ ጥናት ውጤት መገለጽ መቻል አለበት። አሁን ለምሳሌ ብዙ ጊዜ ከተማ ውስጥ የምናየው ኮድ 3 መኪኖች ስንቀዠቀዡ እናያለን፣ ሲፈጥኑ እናያለን። ለምንድን ነው ብር ፍለጋ what's that። ስለዚህ እነኝህን ነቅሶ ጥናት ውስጥ ጠለቅ ያለ ጥናት ተደርጎ ለእርምጃና ለውሳኔ አሰጣጥ ስለምረዳ ማለት ነው። ምን ያህል ተደርጓል ነው። ሁለተኛው ጥያቄ ከባለድርሻ አካላት ጋር ምን ያህል እየተሰራ ነው? ለምሳሌ ኢንሹራንስ company ዎች አሉ። ከነኚህ company ዎች ጋር ምን ያህል እየተሰራ ነው? የባለ አሽከርካሪ company ዎች አሉ። ለምሳሌ አንበሳ አውቶቡስ፣ ለምሳሌ ዳንጎቴ፣ ብዙ መኪናዎች ያሏቸው ማለት ነው። ከነኚህ ጋር መሰራት መቻል አለበት። ምክንያቱም ባለድርሻ ናቸው። መንገድ ላይ የሚሽከረከሩ ብዙ መኪና ያላቸው ናቸው። ስለዚህ ከነዛ ጋርም መሰራት መቻል አለብን። እንደነ ራይድ ያሉ company ዎች ብዙ ተሽከርካሪዎች ከተማ ውስጥ ያላቸው። ስለዚህ እኔ ምን ያህል ከባለድርሻ አካላት ጋር እየተሰራ ነው የምለውን ለመጠየቅ ነው። በአጠቃላይ ግን ይሄ የትራፊክ አደጋ እጅግ በጣም አሳሳቢም አሳፋሪም እየሆነ ነው። ተለመደ በቃ 7 ሰው ሞተ፣ 11 ሰው ሞተ፣ ዜና ነው የምንሰማው፣ እንደ ቀልድ ነው የምንሰማው። ስለዚህ እኔ በጣም ጠለቅ ያለ ህብረተሰቡንም ያነቃ ፖሊሲም ሊቀየስለት የሚገባ ሁኔታ ይመስለኛል። በጣም አመሰግናለሁ። ይበቃኛል።
እኛም በጣም እናመሰግናለን። ጥሩ አስተያየቶች ናቸው የሰጡን። መልካም ቀን ይሁንልዎት። ደዋያችን ሀሳባቸውንም ጥያቄዎቻቸውንም አደራጅተው ሰጥተውናል።
እዛ ላይ ምላሽ ይሰጡናል።
ጥሩ፣ በጣም ቆንጆ ጥያቄ ነው የጠየቁን። በመጀመሪያ የችግሩ ባለቤት የሆኑትን፣ ባለድርሻ የሆኑትን ምን ያክል በጥናት ተለይቷል የተባለው ነገር፣ ምን አይነት ተሽከርካሪ ነው ለአደጋው ተጋላጭ የሆነ የሚባለው ነገር፣ እኛም ትኩረት የሰጠነው በእነዚህ ጉዳዮች ላይ ጥናቱ አለ። በተደጋጋሚ በተለያየ መንገድ በሀገር ውስጥና ከሀገር ውጭ ባሉ ባለሙያዎችም ጥናቱን አካሂደናል። ስለዚህ ለአደጋው በከፍተኛ ደረጃ ተጋላጭ ናቸው የሚባሉ ተሽከርካሪዎች የንግድ ተሽከርካሪዎች ናቸው። እነዚህ ኮድ 3፣ ኮድ 2፣ ገንዘብ ላይ ትኩረት አድርገው ደርሶ መምጣት፣ ቢዝነስ ሰርቶ መመለስ በሚባል መርህ ከመጠን በላይ ፍጥነት የሚታይባቸው፣ የመኪና ጥገናም ትኩረት የማያገኝበት፣ ዝም ብሎ ለስራ ብቻ ይዞ መንቀሳቀስ፣ እዚህ አካባቢ ያሉትን ባለቤቶች ጭምር ነው የምንወቅሰው እኛ። እንደምንም ደርሰና አንድ ጊዜ የሆነ መኪና እንደዚህ ድምጽ እያሰማ ነው፣ መኪና ጎማ እንደዚህ እያለ ነው ምናምን ተብሎ ሹፌር ሪፖርት በሚያደርግበት ጊዜ ባለቤት ቤት ሆኖ እንደምንም ደርሰና ነው። ሹፌር ደግሞ ለእንጀራው ስል ይገደድና ይሄዳል። ግን እንደምንም ደርሶ አይመጣም፣ መንገድ ላይ ነው የሚቀረው። ስለዚህ ለአደጋው እጅግ ተጋላጭ የሆኑ ተሽከርካሪዎች የንግድ ተሽከርካሪዎች ናቸው። Almost 80% ለአደጋው ተጋላጭ የሆኑት እነሱ ናቸው። ሹፌሮችን ስንመለከት እነዚህኑ ተሽከርካሪዎች የሚያሽከረክሩ ሹፌሮች ናቸው በከፍተኛ ደረጃ ለአደጋ ተጋላጭ የሆኑት። በተለይ ከ5 ዓመት በታች የማሽከርከር ልምድ ያላቸው ሹፌሮች ለአደጋው በጣም ተጋላጭ ናቸው። እነሱ ብቻ አይደለም፣ እድሜያቸው ከ18 እስከ 29 ያሉት ወጣቶች፣ ወጣት አሽከርካሪዎች ለአደጋው እጅግ በጣም ተጋላጭ ናቸው። Specific አድርገን ለይተናል። ማን ነው ለአደጋው? ለምንድን ነው እንደዚህ የለየነው? ለእነዚህ ሰዎች ተጨማሪ ስልጠና ያስፈልጋቸዋል። ለእነዚህ ተሽከርካሪዎች የተለየ ቁጥጥር ያስፈልገዋል፣ attention ያስፈልገዋል። በምን ልክ አሁንም ስራ እየሰራን ያለ ነው። ወደ 200፣ ዘንድሮ ወደ 400 ምናምን ሹፌር አሰልጥነናል እንደ ሀገር፣ ድጋሚ ስልጠና ማለት ነው። 400,000 የእነዚህ ተሽከርካሪዎች ሹፌሮች ናቸው የሰለጠኑት። እድሜያቸው ከ18 እስከ 29፣ ከ5 ዓመት በታች የማሽከርከር ልምድ ያላቸው የንግድ ተሽከርካሪ፣ በተለይ የትራንስፖርት ተሽከርካሪዎች የሚያሽከረክሩ አሽከርካሪዎች፣ በእነሱ ላይ ትኩረት ሰጥተን ለይተን እየሰራን ያለ ነው። እንደዛ ካልሆነ ወደ 2 ሚሊዮን የሚቆጠር ሹፌር ነው በሀገራችን አለ የሚባለው። 2 ሚሊዮን ሹፌር በአንድ ጊዜ አሰልጥኖ መለወጥም ከባድ ነው። ስለዚህ እነዚህ ጉዳዮች በዚህ level ለይተን እየሰራንባቸው ነው ያለ ነው። Address ለማድረግ ሞክረናል። የተለያየ የማህበረሰብ ክፍል ባለድርሻ አድርጋችሁ ምን ያክል አብራችሁ ሰርታችኋል የሚል ጥያቄ ነው ያነሱት። ጥሩ ጥያቄ ነው። የእኛ ቦርድ ራሱ ዘጠኝ አባላት ያሉት ቦርድ አለ። ቁልፍ ባለድርሻ የሚባሉት የፌዴራል ፖሊስ፣ የትምህርት ሚኒስቴር፣ የሲቪክ ማህበራት ኤጀንሲ እንዲሁም ከሌሎች ከባንክ፣ ከኢንሹራንሶች የተውጣጣ ቦርድ ነው ያለን። እነዚህ ሁሉ ኃላፊነት አላቸው በትራፊክ አደጋ ውስጥ። አሁን ፌዴራል ፖሊስ በጣም ቁልፍ ባለድርሻችን ነው። ከትራፊክ ጋር ነው ህግ የምናስከብረው። እሱ ነው ኦፕሬሽኑን የሚመራው። ይህን የምንለው መረጃ የምናገኘው ከፌዴራል ፖሊስ ነው። ኃላፊነት የተሰጠው እሱ ነው። ስለዚህ ከነሱ ጋር እንደ አንድ መስሪያ ቤት ነው እየሰራን ያለ ነው ማለት ይቻላል። አሁን በቅርቡ ደግሞ የኮሚሽነር ጀነራሉ የእኛ ቦርድ ሰብሳቢ ሆነው የመጡበት ሁኔታ አለ። ስለዚህ almost እንደ ተዋሃደ መስሪያ ቤት ቆጥረን ከሁሉም ተቋማት ጋር፣ ከሁሉም ባለድርሻ ጋር እየሰራን ነው ያለ ነው። ለውጡም በተወሰነ ደረጃ መጥቷል ብለን የምንለው ሁሉም ሰው የእኛ ባለድርሻ በእርግጥ አንድና ሁለት አይደለም። እግረኛ የእኛ ባለድርሻ ነው። መንገድ ላይ የሚሄደው የሚያሽከረክረው የእኛ ባለድርሻ ነው። ሁሉም ማህበረሰብ የእኛ ባለድርሻ ነው። የማይሞት የለም በትራፊክ አደጋ። ምሁሩ እየሞተ ነው። አመራር እየሞተ ነው። ተማሪ እየሞተ ነው። አስተማሪ እየሞተ ነው። የማይሞት ሰው የለም። እናት እየሞተች ነው። ከአንድ ቤተሰብ ብዙ ሰው እያጣን ነው በአንድ አደጋ። ስለዚህ የማያገባው ሰው የለም። ሁሉም ያገባዋል። እስካሁን ባየነው መረጃ ሁሉም ሰው የትራፊክ አደጋ ሰለባ ነው። ማንንም አይምርም። በመኪና ውስጥ ስላለ አይማርም። በእግሩ ስለሄደ አይማርም። ጤነኛ ሆኖ የሚነዳው ሰው በሰላም መንገድ ላይ እያለ ከኋላ መጥቶ ለአደጋው አጋላጭ አድርጎ አደጋ ያደርስበታል። ስለዚህ የእኛ ባለድርሻ ቁጥር ስፍር የለውም። ሁሉም ጋር ለመድረስ እየሰራን ያለ ነው። ዘንድሮ በዚህ 9 ወር 72.2 ሚሊዮን ህዝብ ጋር ነው የደረስነው። እስከ ወረዳ ድረስ ማለት ነው፣ እስከ ቀበሌ ድረስ የትራፊክ ሳምንት ተብሎ ከፍተኛ ንቅናቄ ነው የነበረው። በተለያየ ስልጠና ቅድም እንዳልኩሽ ወደ 400 ምናምን ሹፌሮች ያሰልጥነናል። አምና 200 ሺህ ምናምን ነው ያሰለጠንነው። ዘንድሮ በእጥፍ ወደ 400 ምናምን ሺህ ሹፌሮች እስካሁን ሰልጥነዋል። ግን ይህን ሰፊ ስራ በተለይ እኔ ተስፋ የሚሰጠኝ ባለድርሻ የምንለው ተማሪዎች ናቸው። 30 ሚሊዮን ምናምን ተማሪ ዛሬ ትምህርት ቤት ውስጥ አለ። ይሄ 30 ሚሊዮን ተማሪ address ካደረግን ምን ያክል ይችን አገር መቀየር እንችላለን? 30 ሚሊዮን አይደለም፣ ይሄ ተማሪ ትምህርት ቤት በደንብ ግንዛቤ አግኝቶ ከሄደ እናቱን ያስረዳል። እናቴ መንገድ ስትሻገሪ ተጠንቀቂ፣ ግራ ቀኝ እያየሽ አትፍጠኝ፣ አባቴ ስትነዳ አትፍጠን፣ እናቴ ስትነጂ አትፍጠኝ፣ የትራፊክ አደጋ ያጋጥምሻል። ተማሪዎች ለእናታቸው ለአባታቸው takeaway ይዞ ከሄዱ በአንድ ጀንበር ስንት ሚሊዮን ሰው ጋር መድረስ እንደምንችል መገመት ይቻላል። 30 ሚሊዮን ተማሪ መልእክቱን ይዞ ከሄደ። ስለዚህ ተተኪ ትውልድ ላይ መስራት አለብን፣ ትምህርት ቤት ያሉ ልጆች ላይ መስራት አለብን ብለን ከትምህርት ቤት ሚኒስቴር ጋር ሰፊ ስራ እየሰራን ያለ ነው። የሰለጠኑ ተማሪዎች መንገድ እንዲያሻግሩ፣ የትራፊክ ልምድ እንዲኖራቸው፣ የትራፊክ ክበብ በየትምህርት ቤቱ እንዲኖር፣ በሰልፍ ላይ ትራፊኮች ተማሪዎችን ግንዛቤ እንዲፈጥሩ በብዙ መልኩ በትምህርት ቤቶች ላይ እየሰራን ያለ ነው። ለእኔ ተስፋ የሚሰጠኝም እሱ ነው። እሱ ለውጥ ያመጣል ብዬ ገምታለሁ።
ጠያቂያችን እንዳነሱት ቅጣት ያስተምራል ወይ? ቅጣት ላይ መሰረት ያደረገ እርምጃ ዘላቂ ነው ወይ? አንዳንድ ከጥንቃቄ ጉድለት የሚመጡ ነገሮች በቀላሉ ቀይ መብራት መጣስ እንደ ወንጀል መታየት የለበትም ወይ የሚል አይነት ሀሳብ ያለው ጥያቄ አንስተዋል። ቀደም ሲል እኔም አንስቼዋለሁ። ይሄ ሰዶ ማሳደር፣ ትራፊኮች ተደብቀው የመቅጣት፣ ከማስተማር ይልቅ ደግሞ ቶሎ ቶሎ ትኬት መስጠት ቅሬታዎች ይቀርቡባቸዋል።
መልካም፣ እንግዲህ የመንገድ ትራፊክ አደጋን ለመከላከል ወይም ደግሞ አጠቃላይ የትራንስፖርትና የትራፊክ እንቅስቃሴ ጤናማ እንዲሆን የሕግ ማዕቀፎች አስፈላጊ ናቸው። እነሱም ወጥተው ተግባራዊ እያደረግን ያለንበት ሁኔታዎች ነው ያለ። ትልቁና ዋናው ነገር ግን ለምሳሌ አዲስ የወጣውን ሕግ እኮ ባለፈው በጀት ዓመት ነው የወጣ። ነገር ግን እስከ ጥር ድረስ የግንዛቤ ማስጨበጫ ነበር ስንፈጥር የተቻለ የቆየ ነው ማለት ነው። ስለሆነም አሁንም ትልቁ ስራችን ተደራሽ ለመሆን ጥረት እያደረግን ያለ ነው ምንድን ነው? የግንዛቤ ማስጨበጫ ስራዎች ነው። የግንዛቤ ማስጨበጫው በህግ ማስከበር ወይም በቁጥጥሩ ካልታገዘ ግን የተሻለ ውጤት ሊመጣ አይችልም ማለት ነው። አንዳንድ ጊዜ አሁንም የአመለካከት የአስተሳሰብ ለውጥ ማምጣት አለብን ብዬ አስባለሁ። ቀይ የትራፊክ መብራት እየጣሰ አስተምረኝ የሚል አሽከርካሪ ይገጥመናል። ይሄ ነው እንግዲህ መስተካከልና መታረም ያለበት ማለት ነው። አዎ ያጠፋ ሰው መቀጣት አለበት። የህጉም እኮ ዋና ዓላማ ቅጣት ምን እንዲያደርግ ነው? እንዲያስተምር ነው አይደል ህጋችን። ስለሆነም አሁን ያለውን ነባራዊ ሁኔታ ቅድም የገለጽኳቸው አሃዞች በሙሉ ለትራፊክ አደጋ ምክንያት ወይም መንስኤ ስለሚሆኑ አብዛኛውን ጊዜ የሚቀጡበት ወይም የሚከሰሱባቸው ሁኔታዎች አሉ ማለት ነው። ከዛ ባሻገር ግን በአጠቃላይ ቅድም የገለጽኩት አሃዝ አሁንም ትራፊክ ፖሊስ በሌለበት ቦታ አያካትትም፣ አስተምረን ያለፍነውን አያካትትም። ስለሆነም በአጠቃላይ የቁጥጥር ሂደታችን አሁን ባለው ሁኔታ አደጋውን ለመከላከል ወይም አደጋውን ሊጨቁን በሚችል መንገድ ነው የሚለውን ነገር መያዝ አለብን ብዬ አስባለሁኝ። ፍላጎቱ ስላለው ንብረቱ ስላለው ብቻ እኮ የአሽከርካሪ ብቃት ማረጋገጫ ፈቃድ ሳይኖረው ከ2000 በላይ ግለሰቦች በከተማችን ላይ ተሽከርካሪ ይዘው ሲወጡ ያገኘንባቸው ሁኔታዎች አሉ። የመንጃ ፍቃድ ህጋችን ምንድን ነው የሚለው? ማንኛውም ሰው ያለ ብቃት ማረጋገጫ ወይም ደግሞ ያለ መንጃ ፍቃድ በመንገድ ላይ ተሽከርካሪ ይዞ መውጣት የለበትም። እንደነዚህ አይነት ሂደቶች እያሉ አስተምሩኝ የሚባሉባቸው ሁኔታዎች አሉ። ከፍጥነት በላይ እያሽከረከረ አስተምሩኝ የሚባልባቸው ሂደቶች አለ። ፍጥነት ካለ ሞት አለ እያል ይሁም ደግሞ አደጋዎችን የሰኔን ወር ማንሳት እኮ እንችላለን። በአንድ አደጋ 9 ሰው የሞተበት፣ በአንድ አደጋ 4 ሰው የሞተበት፣ ይህንን ነው መመልከት ያለብን።
ህጻናት ሁሉ ሳይቀሩ።
መልካም። የትራፊክ ፖሊሱ መስመር ላይ ሲወጣ የሚያየው ምንድን ነው? አደጋውን ነው። አደጋውን መሰረት አድርጎ ነው የቁጥጥርና የክትትል ስራ እየሰራ ያለ ማለት ነው። ይህንንም ተደራሽ ለመሆን ሰፊ ጥረት እያደረግን ያለንባቸው ሁኔታዎች አሉ። በተለይ በአዳሩም ክፍለ ጊዜ የሚደርሰውን አደጋ ለመከላከል እንደ አዲስ አበባ 24 ሰዓት እየሰራን ያለንባቸው ሁኔታዎች አሉ ማለት ነው። ከዚህ ባሻገር ከባለድርሻ አካላት ጋር በቅንጅትና በጥምረት ቅድም ዋና ስራ አስፈጻሚ የገለጹት ገላጭ ነው። በዚህ 3-4 ተከታታይ ዓመታት በተለይ ከባለድርሻ አካላት ጋር በቅንጅትና በጥምረት የምንሰራቸው ስራዎች የተሻሉ ናቸው። ቀጣይም አጠናክረን መቀጠል አለብን ብዬ አስባለሁ። ከዛ ባሻገር አጋዥ ኃይልን ከመፍጠር አንጻር ነው። አሁን በተለይ አሁን ክረምት ነው። አሁን ስንመጣ ራሱ ዝናብ ነበር። የክረምት በጎ ፈቃደኞችን የማስተናበርና የማስተላለፍ ስልጠና ሰጥቶ ወደ ስራ ከማስገባት አንጻር ሰፊ ስራ እየተሰራ ያለባቸው ሁኔታዎች አሉ ማለት ነው። ቅድም ሲገለጸው እንደነበረ በተማሪዎች ላይ መስራት ስላለብንም የተማሪ ትራፊክ ፖሊስ በመመልመል የማስተናበር የማስተላለፍ ስራዎችን እየሰራ ነው። ስለዚህ የማስተማርና የህግ ማስከበሩን ስራ አቀናይተን እየሰራን ያለንባቸው ሁኔታዎች አሉ። ከዛ ባሻገር አሁን ቅድም ማንሳት እንችላለን። በተለይ የመንገድ ኮሪደራችን ይዞት የመጣው የመንገድ አደጋውን ለመከላከልና የትራፊክ ፍሰቱን ለማሳለጥ እጅግ በጣም ትልቅ አቅም የሚሆን ነገር ግን ቅድም እያየነው ነው። የመንገድ ከሰው ህይወት ማጥፋት ባለፈ ደግሞ የተሰሩ የመንገድ መሰረተ ልማቶችን እያወደምናቸው ያለንባቸው ሁኔታዎች አሉ። በመንገድ ትራፊክ አደጋ ማለት ነው። ስለዚህ የመንገድ ትራፊክ አደጋውን ለመከላከል ምቹ ሁኔታችን ፈጥረውልናል። ነገር ግን ደግሞ በጥንቃቄ ጉድለት ደግሞ እኛው እያፈረስናቸው ያለንባቸው ሁኔታዎች አሉ ማለት ነው። ስለሆነም ይህንን ለውጥ ለማምጣት ደግሞ የግንዛቤ ማስጨበጫው ከህግ ማስከበር ስራው ጋር ተጠናክሮ መቀጠል አለበት ብዬ ነው የማስበው።
እሺ፣ የስልክ መስመራችን ላይ ደዋይ እንዳሉን ባልደረባችን እየነገረችን ነው። ከዛ በማስከተል ደግሞ የተጎጂዎችንም እንደዚሁ የተወሰኑ ድምጾች መስማት አለብን። ከስልኩ በኋላ የምናስከትለው ይሆናል። ክቡራን ተመልካቾቻችን በመከታተል ላይ የምትገኙት የዳጉ ፕሮግራማችንን ነው። የትራፊክ አደጋ እስከ መቼ ብለን እንጠይቃለን። ሄሎ፣ ጤና ይስጥልን።
ሄሎ።
ጤና ይስጥልን። ማን እንበል?
ሄሎ፣ ሰለሞን እባላለሁ።
ሰለሞን፣ ከየት ነው የሚደውሉልን?
ከሐዋሳ።
እሺ፣ ሀሳብ አለው ጥያቄ አሉት?
ሀሳብም አለኝ ጥያቄም አለኝ።
እሺ፣ ይንገሩን።
አመሰግናለሁ መጀመሪያ እድሉን ስለሰጣችሁኝ።
እሺ።
እና እኔ የምለው ነገር ቢኖር አሁን ክረምትም እንደ መምጣቱ የተነሳ ማለት ነው የትራፊክ አደጋ አሁን በየቦታው ይብሳል። አንደኛ ትራፊክ ቅድም ቲቪ ላይ እንዳሳያችሁ የመጀመሪያ 85% የሚይዘው የአሽከርካሪ ነው። እንደዚህ እንደዚህ እያለ ስትሄድ የእግረኛም ያው ጉድለት አለ። እንደ ሀገራችንም ስንሄድ ደግሞ የመንገድ አሰራሮችም በጣም ችግር አለ። እኔ ግን አሁን ትዝብቴን ላካፍል የፈለኩት
እሺ።
ፌዴራል ላይ ለምሳሌ አሁን አዲስ አበባ ላይ ማለት ነው ቀበቶ ምናምን ሹፌር ሳይቀር ከፊት ለፊት የተቀመጠው ሁሉ እንትን ይባላል። አሁን ክፍለ ሀገር ግን እኛ አካባቢ ላይ ከባድም ሹፌር ተሽከርካሪ በል የቤትም በል ቀበቶ ምናምን ትራፊክ አይመለከትም። በዛ መመለከቱ ምክንያት የተነሳ ቀበቶ ባለማድረጋቸው ሁኔታ የተነሳ ብዙ አደጋዎች እየደረሱ ነው። ይህን ነገር እንዴት ነው ክፍለ ሀገርና የትራፊክ ማለት እኛ መንጃ ፈቃድ ስንማር ሹፌርም ስንሆን የትራፊክ ሕግ ክፍለ ሀገርና አዲስ አበባ የሚለያይ አይመስለኝም። እነኚህ ነገሮች ትኩረት እንዲደረጉ። ሁለተኛ እኔ በነገራችን ላይ ትራፊኮችን ሳላደንቅ አላልፍም። ያው ቀንና ማታ ቆመው በፀሐይም ሆነ በዝናብ ይሰራሉ። ግን አንዳንድ ነገሮች አሁን እየታዘብኩ ያለው ነገር ቢኖር የእግረኛው ራሱ እግረኛው ሁኔታ አሁን ድሮ ማለት እኛ ቀኛችን ይዘን ስንሄድ ተሽከርካሪ ሹፌር ግራውን እግረኛ ግራውን ይዞ ነው የሚመጣው። አሁን ግን ቀኝ ግራ ብሎ የለም። እግረኛ ራሱ ፓኬ ነው በፈለገበት መንገድ ነው የሚሄደው በእግረኛ ሁኔታ ላይ። ይህንስ እንዴት ነው እግረኛን ምን ላይ እያስተማራችሁ ነው ወይስ ትተነዋል? እኔ ሐዋሳ ላይ አሁን ድሮ ላይ የምናውቀው እግረኛ የራሱን ምን ይዞ ነው የሚሄደው? ቀኝ ይዞ ነው የሚሄደው። ከላይ የሚመጣውን አደጋ አሁን ፍሬን እንዲህ ብሎ ተቆጣጥሮ የሚመጣው መኪና ቢያንስ ተሽከርካሪ ሆነ የትኛውም ነገር አይቶ ለመሸሽ ቢያንስ ይረዳዋል።
መልካም፣ እናመሰግናለን ደዋያችን፣ በጣም እናመሰግናለን።
በተቃራኒ ነው የሚሰራው።
ቆንጆ ቆንጆ ሀሳቦችን የሰጡን የክልል ድምጾችንም ሰምተናል። ወደዚህ ደግሞ ሀሳባችንን እናሻገርና አንድም የቪዲዮ ያዘጋጀነው አለ ከትራፊክ ተጎጂዎች ጋር በተገናኘ፣ እሱን በማስከተል እናነሳለን። የአሽከርካሪዎች ፍቃድ ሲሰጣቸው በተገቢው መንገድ ሰልጥነው ነው ወይ የሚወጡት የሚሉ፣ አንዳንዴ ደግሞ በአቋራጭ ስልጠናዎችን አልፈው መንጃ ፍቃዱን የማግኘት ሁኔታዎቹ እንዳሉ የሚሰሙ ነገሮች ናቸው። ይህንን እንዴት ያዩታል እንደ አንድ አሰልጣኝ?
እሺ፣ አመሰግናለሁኝ። መጀመሪያ ከመጀመሪያው ጥያቄያችን አንድ ሀሳብ ልጨምርና ወደ ቀጣዩ ጥያቄ ወደ አንቺ እመጣለሁኝ። አሽከርካሪዎች ፍጥነትን የሚጨምሩት ፍጥነት የሚያመጡበት መንገድ ምንድን ነው የሚል ጥያቄ የመጀመሪያው ጥያቄያችን ጠይቀው ነበርና እሱን በተወሰነ ሁኔታ ማብራሪያ ለመስጠት ፈልጌ ነው። እንግዲህ አሽከርካሪዎች ፍጥነት የሚጨምሩባቸው ዋነኛ ምክንያቶች ዘግይቶ መነሳት ነው። ዘግይቶ ይነሳሉ። ሰዓትን ለማበቃቃት ሲባል ያልተገባ ፍጥነት ተጠቅመው ታሰበው ቦታ ላይ ለመድረስ ጥረት ሲያደርጉ ይስተዋላል። ስለዚህ ይሄ ደግሞ ትክክል አይደለም። ቀድመህ ለመድረስ ቀድመህ ተነስ የሚል አባባል አለ እና ያንን መከተል መቻል አለባቸው አሽከርካሪዎቻችን። ፈጥነው በሚሄዱበት ጊዜ ተሽከርካሪ የመንሸራተት እድሉ በዛው ልክ ነው ያለው። መቆሚያ ርቀታችን የሚጨምር እንደሆነ ሁሉ ተረድቶ አሽከርካሪ በዛ ልክ ይህንን ፍጥነት ላልተገባ የትራፊክ አደጋ ላለመጋለጥ ፍጥነታቸውን በተቀመጠው መስፈርት መሰረት፣ ለምሳሌ ከተማ ክልል የተቀመጠ የተበጀ የፍጥነት ወሰን ገደብ አለ። ከከተማ ክልል ውስጥ እንደ የተሽከርካሪያችን ክብደት ነው በነገራችን ላይ ይሄ ነገር የተዘጋጀውና 60 እያለ ይቀጥላል። 100፣ 70፣ 60 እያለ ይቀጥላል። ለምሳሌ ቀላል ተሽከርካሪ ማለት፣ መካከለኛ ተሽከርካሪ ደግሞ 40፣ 80 እያለ ይቀጥላል ማለት። ስለዚህ ከፍተኛ ተሽከርካሪ ወይም ደግሞ ክብደታቸው ከፍተኛ የሆኑ ደግሞ በከተማ ክልል ውስጥ 30፣ በአንደኛ ደረጃ ላይ 70 እያለ እንደዚህ ይሄንን የያዙትን ተሽከርካሪ ክብደት ታሳቢ በማድረግ ፍጥነታቸውን ላለመጨመር ያንን እያዩ ቢሄዱ ፍጥነታቸውን የማስተካከል ስራ ይሰራሉ። በዋናነት ግን ዘግይቶ መነሳት ለፍጥነት የሚያጋልጥ እንደሆነ የሚያሳይ ነው። ወደ አንቺ ጥያቄ ስመጣ አሽከርካሪዎች በአቋራጭ መንገድ መንጃ ፈቃዱ እጃቸው ላይ ይደርሳል የሚለው እንደ ባለሙያ የምመክረው ሙያ አይደለም። ይሄ አስፈላጊም አይደለም። ራሱን የቻለ የተዘጋጀ ንድፈ ሀሳብ በመሰረቱ መጀመሪያውን የሚቀድም አንድ አሰልጣኝ መውሰድ ያለበት ምንድን ነው ከተባለ ንድፈ ሀሳብ ስልጠናው ነው። ንድፈ ሀሳብ ስልጠና ሂዶ መስክ ላይ practice የሚያደርጋቸውን ነገሮች ቀድሞ በእውቀት ይዟቸዋል። ስለዚህ እዛ መስክ ላይ training የሚያሰራው አሰልጣኝ መድገም ነው የሚሆንለት ማለት ነው። ስለዚህ የተደገመለትን ነገር ወደ ራሱ ማዋሃድ ደግሞ የሰልጣኙ ኃላፊነት ይሆናል ማለት ነው እና በተቻለ መጠን የተዘጋጀ አሁን ለምሳሌ የቤት አውቶሞቢል ተሽከርካሪ አንድ ሰው ለማሽከርከር ወይም ደግሞ መንጃ ፍቃድ ቢጠይቅ 15 ቀን ነው የሚለው ስልጠናው እንዲሰጥ የሚታዘዘው። ህዝብ አንድ ከሆነ 17 ቀን ይላል። ይህንን target አድርገን ስልጠናውን እንሰጣለን። ከዚህ ውጭ የሆኑ እንግዲህ እኛ ተቋማት ላይ አልመጡም ማለት ነው፣ ወይም ደግሞ በዚህ ዘርፍ በማሽከርከሪያ ተቋማት ውስጥ አልገቡም። ቢገቡ ግን ይሄንን ነገር ሳይማሩ አይሄዱም። ስለዚህ በዚህ መንገድ ይሄንን መታረም መቻል አለበት ብዬ።
መልካም፣ እንመለስበታለን። የተከበራችሁ ተመልካቾቻችን የዳጉን ፕሮግራም እየተከታተላችሁ ትገኛላችሁ። በማስከተል ደግሞ የተጎጂዎችን ድምጽ ሰምተን ወደ ውይይታችን ደግሞ እንመለሳለን።
ከቡታጅራ ወደ ሻሸመኔ ስንመጣ ዘዋይ መውጫ ላይ ነው። እዛ ጋር እንዳረጋ አደረገን። ያው በቃ ሲሄድ ፈጥኖ ይሄዳል። ከፊት ያሉት መቼም አስቸግሮት ነው ፍሬን ነው የሚሉት፣ እየታገለም ነው አሉ። እሱ
አላስብ እግሬ ላይ አደጋ እንትን ያለኝ ማለት ነው። መጣብኝ፣ እንደዚህ መጣብኝ፣ ነካ አድርጉኝ። እንደገና ይርጋለም ስላስገባኝ እዛ አልችልም አሉ። ወደ ሬፈራል እዚህ አስመጡኝ። ከዛ በኋላ ያው እስካሁን እዚህ ነኝ፣ አልወጣሁም ምን አላልኩም።
አደጋ ደርሶባቸው ወዲያውኑ የሚመጡ ሰዎች እኛ አንድ የዓለም ጤና ድርጅት አደጋ የደረሰባቸው ሰዎች የመመዝገቢያ ቅጽ እንሞላለን። ስለዚህ በአመት በሱ መሰረት ወደ 2600 ሰዎች አደጋ ደርሶባቸው በተለይም ከመኪና አደጋ ጋር በተገናኘ የእኛ ድንገተኛ ክፍል መጥተው ሕክምና ያገኛሉ ማለት ነው። ይሄ እንግዲህ average ነው። አንድ አመት ከፍ አንድ አመት ዝቅ ሊል ይችላል። ግን በአማካኝ ስናየው ወደ 2600 አካባቢ ሰዎች አደጋ ደርሶባቸው እኛ ጋር መጥተው የተወሰኑት ወዲያውኑ ሕክምና ተደርጎላቸው ወደ ቤታቸው ይሄዳሉ። ሌሎቹ ደግሞ አልጋ ይዘው ቀዶ ጥገና የሚያስፈልጋቸውን ቀዶ ጥገና ተሰርቶላቸው የሚሄዱ አሉ ማለት ነው።
እንግዲህ አደጋው በየጊዜው የሚደርስ ክረምት ደግሞ ሲሆን የበለጠ ጥንቃቄ እንደሚያስፈልገው ነው የሚያሳየው። ቀደም ሲል አንድ ጥያቄ አቅርበው ነበረ ጠያቂያችን፣ በተለይ ከአዲስ አበባ ውጭ ባሉ አካባቢዎች የትራፊክ ደህንነት ላይ በቂ ቁጥጥር ይደረጋል ወይ? ቀበቶ እንኳን እሰሩ አትሰሩ የሚባለው ነገር ያለው አዲስ አበባ ነው፣ እኛ ጋር የለም ብለዋል። ከዚህ ባለፈም አንዳንድ ሁኔታዎችን ስናይ ትርፍ መጫን፣ ባለፈው በሲዳማ ክልል የደረሰውን አደጋ ሁሉ እናስታውሳለን። በጭነት መኪና ያ ሁሉ ሰው ተጭኖ ያ ሁሉ ሰው በወንዝ ውስጥ በመግባት ሕይወቱ ያለፈበት ያ ሁሉ ወገን ማለት ነው እና እየለፋችሁ እየሰራችሁ ያለው ውጤቱ እንዴት ይታያል?
ጥሩ፣ ቅድም እንደተጠቀሰው ሁሉንም ሹፌር፣ የሹፌርን ችግር ስናነሳ ሁሉንም ሹፌሮች በአንድ category አንፈርጅም። ለዚች ሀገር በጣም ትልቅ ስራ የሰሩ፣ መስዋዕትነት የከፈሉ፣ ሌት ተቀን ህይወታቸውን ሰጥተው ረዥም ከወደብ እስከ አርሶ አደር ግብዓት የሚያመላልሱ ታማኝ ሹፌሮች አሉ። እነዚህን ታሳቢ አድርገን ነው ስለ ሹፌር ስናወራ። አንዳንድ ጊዜ ደግሞ ወጣ ስንል አሁን ለምሳሌ የሲዳማ የአይሱዚ እልቂት ሹፌሩ መኪናው የተበላሸ ነው፣ አይሰራም፣ አልነዳም ብሎ ነው ቁልፍ ይዞ ሄደው። አንዱ የባለቤት ወንድም ደፋር ነው፣ ረዳት ነው፣ ትርፍ ቁልፍ አለው። በቀጥታ ነው የገባው አይሱዚ ውስጥ። ለዛሬ ያልሆነ መኪና ምን ሊሰራ ነው ብሎ አይሰራም ብሎ ሹፌር እምቢ እያለ ሌላው ደፍሮ ገብቶ አይሱዚ መጫን ከሚችለው በላይ 70 ሰው ጭኖ ሄዶ የሀገር ሽማግሌዎች እየጮሁበት ሄደን ቀብረናል። ሌሎች የህግ አካላት እየጮሁበት ዘራፍ ብሎ ሄዶ ትንሽ ኪሎ ሜትር እንደሄደ ነው ከተራራ ጋር ተላትሞ ተመልሶ ድልድይ ውስጥ የጨመረው ህዝቡ። 66 ሰው ነው የሞተው። ወጣቶች ናቸው፣ ሰርገኞች ናቸው።
ሰርገኞች
ሙሽራ አልተረፈም። እንደዚህ አይነት ደፋር በሹፌር ስም እንደዚህ አይነት ደፋር አለ። ይሄ ቁጥጥራችሁ ገጠር አልደረሰም የተባለው ነገር አዲስ አበባ 1 ሚሊዮን ከምናምን ተሽከርካሪ አይቻለሁ ብሏል። 8 ሚሊዮን ከምናምን ዘንድሮ ታይተዋል። በ9 ወር 8 ሚሊዮን በቁጥጥር ስር አልፈዋል። ከዚህ ውስጥ ወደ 2 ሚሊዮን ምናምን ተሽከርካሪ ቅጣት አርፎበታል። ምንም ማድረግ አይቻልም። ዓይን ያወጣ ሲሆን ቅጣት ሰውን ያስተምራል ብለን አይደለም። ቅጣት አክብደን አደጋውን እንቆጣጠራለን ብለን አይደለም። ግን ትንሽ ህግ መኖሩን ሰው እንዲያውቅ ቆንጠጥ እንዲያደርግ ብለን ነው ያደረግነው። 80 100%፣ almost 80% በማስተማር ነው እያለፍን ያለ ነው። ወደ 2 ቢሊዮን ብር ተሰብስበዋል። አላማው ብር መሰብሰብ አይደለም። በቅጣት እንደው ቆንጠጥ ለማድረግ፣ ለማስደንገጥ፣ እንደ ህግም አለ እንዴ እንድል፣ ማብራት የሚጥስ ሰው አይኑ እያየ ቀይ ማብራት የሚጥስ ሰው ምን ታስተምረዋለሽ? ይሄን ቀበቶ ሳይስር የሚነዳ፣ ስንት ዓመት የተጮኸበትን ጉዳይ ተራ ነገር የሚያደርግ። ስለዚህ ቁጥጥሩ ገጠርም አለ። 8 ሚሊዮን ተሽከርካሪ ማለት አንድ ተሽከርካሪ አምስት ስድስት ጊዜ ታይቷል ማለት ነው። በሀገራችን ያለን 1.5 ሚሊዮን ተሽከርካሪ ነው። አምስት ስድስት ጊዜ አንድ ተሽከርካሪ አይተናል ማለት ነው። አዲስ አበባ ብዙ ዙር አንድ መኪና አይተዋል ማለት ነው። 1.5 1.4 ሚሊዮን ተሽከርካሪ አይተናል ሲባል፣ ስለዚህ ይሄ ሁሉ ሆኖ ነው አደጋ እየተፈጠረ ያለው። እዚህ ገጠርም ከተማም ቁጥጥሩ የጠበቀ ነው። በእርግጥ ከዚህ በፊት ህጋችን ዥጉርጉር ነው። አዲስ አበባ ላይ ቀበቶ ጠበቅ ይላል፣ ክልሎች ላይ ቀበቶ አጀንዳ የማይሆንበት ሁኔታ ነበር። አሁን ግን በሁሉም ቦታ ሀገር አቀፍ ህግ ነው ያወጣ ነው። ሁሉንም ክልል የሚተዳደርበት ህግ ነው ያወጣ ነው። ስራ ላይ እየዋለ ነው ያለው። በገጠርም በከተማም ቁጥጥሩ አለ ማለት ነው።
ከዚሁ ከትራፊክ አደጋው ጋር በተገናኘ ያው አሽከርካሪው አለ፣ ተጠቃሚው አለ፣ ከዛ ባሻገር ደግሞ environment ኡ ወይም አካባቢው አለ። ከዚህ ውስጥ አንዱ እግረኛው ነው። እግረኛው ለትራፊክ አደጋ አንድ አስተዋጽኦ እንዳለው ይታመናል። እሱ ላይ ያለው ሀሳብ ምንድን ነው?
መልካም፣ እንግዲህ እንደ አዲስ አበባ ሰፊ ስራዎች እየሰራን ነው። ቅድም ስገልጸው እንደነበረው በአጠቃላይ የግንዛቤ ማስጨበጫውን አሁንም እያስቀደምን ያለ ነው። እንግዲህ አሁንም የህግ ማዕቀፋችን ላይ በተለይ አሁን አዲሱ የወጣውን ስንመለከት አሽከርካሪን ብቻ ሳይሆን አምስት ስድስት አካላትን የሚዳኝ ነው። ከነዚህ መካከል ውስጥ አንዱ እግረኛውን ነው ማለት ነው። እግረኛው የወጡ ህጎችን አክብሮ በመንገድ ላይ መንቀሳቀስ አለበት ብሎ ያስቀምጣል ማለት ነው። ቅጣቱንም ይደነግጋል። ከ100 ብር እስከ 150 ብር የሚደነግግባቸው ሁኔታዎች አሉ። ይህንን ገንዘብ መክፈል ባይችል ደግሞ ማህበራዊ አገልግሎት መወጣት እንደሚችል ደግሞ ማስፈጸሚያ መመሪያው ላይ በግልጽ ተቀምጧል ማለት ነው።
ምንድን ናቸው እነዚህ ማህበራዊ አገልግሎት?
ማህበራዊ አገልግሎት አንደኛ የትራፊክ ደህንነትን ለማስከበር ኃላፊነቱን መወጣት ነው፣ ወይም ደግሞ እዛው አካባቢ ላይ የጽዳት አገልግሎት እንዲያደርግ ማድረግ የሚሉ ነገሮች ተቀምጠዋል ማለት ነው። እነዚህን ወደ ተግባር ከመግባት አንጻር አሁንም ለእግረኞቻችን የግንዛቤ ማስጨበጫ ነው እየሰራን ያለ ነው ማለት ነው። ምክንያቱም መሰረተ ልማት መሟላት ስለነበረባቸው ማለት ነው። ከዚህ በፊት እንግዲህ የነበሩ መንገዶቻችንን ስንመለከት በይዘትም በጥራትም በአገልግሎትም ውስንነት የነበሩት ናቸው ከተማችን ላይ የነበሩ ማለት ነው። በተለይ እግረኛውና ተሽከርካሪው አንድ ላይ የሚሄድበት አንድ ላይ የሚቆምበት ነበር። የመንገድ ኮሪደራችን ይዞት የመጣው ትልቁ ነገር እግረኛና ተሽከርካሪን የለየ ነው።
በተለይ ምልክትና ማመላከቻዎችን ያካተተ ነው ማለት ነው። ስለሆነም አሁንም እየገጠመን ያለው እግረኛ መንገድ የተሻለ መንገድ ተሰርቶ እግረኛው በተሽከርካሪ መንገድ ሲሄድ እናገኛለን። የተሻለ መንገድ ደግሞ ተሰርቶ ተሽከርካሪ መሄድ ሲገባው በእግረኛ መንገድ ላይ የሚሄድ ተሽከርካሪ ወይም ደግሞ ተሽከርካሪ የሚያቆም አሽከርካሪ ያጋጥመናል ማለት ነው። ስለሆነም ቀጣይ ወደ ቁጥጥር ወይም ወደ ሕግ ማስከበር ከሚመለከተው ባለድርሻ አካላት ጋር ሁነን እንሄዳለን። አሁን ባለው ሁኔታ ግን የግንዛቤ ማስጨበጫውን ስራ እየሰራን ያለንባቸው ሁኔታዎች አሉ። ስለሆነም እግረኛውም የዳበረ የመንገድ አጠቃቀም ስርዓት በማምጣት የመንገድ ትራፊክ አደጋውን ለመከላከል ትልቅ ኃላፊነት አለበት ብሎ መውሰድ አለብን ብዬ አስባለሁ። ምናልባት በዚሁ አጋጣሚ በደህንነት ቀበቶም ላይ ትንሽ ብል ደስ ይለኛል።
መልካም።
ምናልባት እንግዲህ የደህንነት ቀበቶ የመንገድ ትራፊክ አደጋውን ለመከላከል ወይም ደግሞ የሚባባሰውን ነገር ለመቅረፍ ትልቅ አቅም አለው። የዓለም ጤና ድርጅት እንደሚያሳየው በተለይ ጋቢና ላይ የተቀመጡ ተሳፋሪና አሽከርካሪዎችን ከ45 እስከ 50% የሞት አደጋን ይታደጋል ብሎ ያስቀምጣል። በተመሳሳይም ደግሞ ከኋላ የሚሳፈሩ ተሳፋሪዎችንም ከ25 እስከ 30% ሞት አደጋን ይቀንሳል ብሎ ነው የሚያስቀምጠው ማለት ነው። ሕጋችንም ጠንከር አድርጎ ያወጣው ለዛ ነው ብዬ አስባለሁ ማለት ነው። ስለሆነም የእኛ ቁጥጥር አሁን አንዱና ዋናው ደህንነት ቀበቶ ያለማድረግ በደንቡ ላይ የተቀመጠውን ተግባራዊ የምናደርግባቸው ሁኔታዎች አሉ ማለት ነው። በዚህ 9 ወር ውስጥ ከ71 ሺህ በላይ አሽከርካሪዎች የደህንነት ቀበቶ በአግባቡ ባለመጠቀማቸው ወይም ባለማሰራቸው የተከሰሱባቸው ሁኔታዎች አሉ ማለት ነው። ስለዚህ አሁንም የሚያሳየን ምንድነው? በግዴለሽነትም ወይም ደግሞ ኃላፊነትን ከመወጣት አንጻር ውስንነቶች አሉ የሚለውን ነገር ማየት መመልከት ያስፈልጋል ብዬ አስባለሁ። ምናልባት አሽከርካሪዎቻችን ላይ ስንመለከት ሙያዊ ኃላፊነቱን ጠብቆ የሚያሽከረክር ኃላፊ አሽከርካሪ እንዳለ ሁሉ ሙያዊ ኃላፊነት በጎደለው የሚያሽከረክሩ አሽከርካሪዎች እንደነዚህ አይነት ነገሮችን በመቅረፍ የመንገድ ትራፊክ አደጋን ለመከላከል ትልቅ ኃላፊነት አለባቸው የሚለውን መልእክት ለማስተላለፍ።
እንግዲህ ያው አሽከርካሪዎች ስንል በማንኛውም ሁኔታ አሽከርካሪ የሚያሽከረክሩ በቋሚነት ስራቸው ሆኖ ከዛ ባሻገር ደግሞ ወደ ሌሎች ስራዎች ለመሄድ የሚያሽከረክሩትንም ይጨምራል። ያው ሁላችንም በአንድም በሆነ በሌላ በዚህ ስርዓት ውስጥ የምናልፍንን ሁላችንም ለዚህ ኃላፊነቱም ተጠያቂነቱም አለብን ማለት ነው። ከፍጥነት ጋር በተገናኘ ደግሞ ምን እየተሰራ ነው የሚለውንም የሚያመላክት አንድ አጭር ቪዲዮ አለ። እሱን ተመልክተን ስንመለስ ከፍጥነት ጋር በተገናኘና በሌሎች ጉዳዮች ላይ አብረን የምንወያይ ይሆናል። እሱን እንመለከት።
በጣም በ speed መሄድ ነው በብዛት እያገኘን ያለ ነውና ቶሎ እንደርሳለን ብሎ ያሰበ መንገድ እየቀረ ስለሆነ speed ኣቸውን ቀንሰው ቢያሽከረክሩ መልካም ነው እንላለን። በብዛት ግን ይሄ መስመር ትልቅ መስመር ስለሆነ ብዙ የምናገኘው speed ላይ ነው በብዛት ማለት ነው።
የተያዝኩት ከ speed በላይ ነድተሃል ተብዬ ነው። ማለትም 50 የሆነውን እንትን ላይ አይቻለሁ፣ ምልክቱን አይቻለሁ። ግን ቸኩዬ ስለነበር ከኋላም መኪና ስለነበረብኝ 63 እንትን ብዬ ለዛ ነው አቆሙኝ። በእርግጥ ፍጥነት ብዙ አደጋ ያመጣል። ግን ያው ከኋላም መኪና ስለመጣም ቸኩዬም ስለነበር እንደዛ ነው አደረኩት።
ያው ሰውኛ ባህሪ ያለ አይደል፣ ፍጥነት ምናምን ነገር ምናምን እንጥሳለን ህግ እንትን ስንል ይሄ ግልጽ ነገር ነው። አሁን እኛ እየቸኮልን የነበረው ምንድነው፣ እዛ አጣዳፊ ስራ ስለገጠመን ከሰዓት በፊት መድረስ አለብን። ከዛ አንጻር ነው። ነገር ግን መንገድ ላይ መቅረት አለ፣ ይሄን እናውቃለን።
ቸኩለን ነው ለስራ ነው ምናምን የሚሉት። ብዙ ጊዜ እንደዚህ አይነት ፍጥነት የሚገኘው ከሰዓት በኋላና ጠዋት አካባቢ ነው። እነሱም ከስራ ሰዓት መውጫና ስራ ሰዓት መግቢያ ላይ አካባቢ ነው የሚገኘው። የጎሮ መስመር ላይና እዚህ መስመር ላይ ነው የምንሰራው። በጎሮ መስመርና በዚህ የምንሰራ ያው እንደምታየው መንገዱ ሰፊ መንገድ ነው። ከተፈቀደላቸው ፍጥነት በላይ በጣም ያሽከረክራሉ። እነዚህ የማስተማርና ፍጥነት የመቀነስ ስራዎችን ነው የምንሰራው።
በዋነኛነት አሁን አደጋዎች እየደረሱ ያሉት በፍጥነት ምክንያት ነው። ብዙ እንቅስቃሴዎች አሉ። በፍጥነት ደርሶ ለመመለስ ወደ የክልሎች የሚሄዱ አሉ። በዛ ምክንያት ፍጥነቶች አሉ። ያለ አግባብ ብዙ ሰው መጫን፣ ቤልታ ለመጠቀም እነዚህ እነዚህ አይነት ነገሮች ናቸው እና ፍጥነት ላይ ነው በብዛት ትኩረት አድርገን እየሰራን ያለ ነው። ምክንያቱም ፍጥነት ገዳይ ነው። ከመቅጣት ባለፈ እኛ ማስተማር ላይ ነው እያስተማርንም ጎን ለጎን ደግሞ ቅጣቱንም እንትን እያልን ራሱንም ሌላውንም ከአደጋ ጠብቆ እንዲያሽከረክር በማድረግ እሱ ላይ ትኩረት አድርገን እየሰራን ነው።
ቸኩዬ ነው ነው የሚለው እንግዲህ ያው ሁሉም ሰው ቀደም ሲል አቶ ጀማል እንዳሉት ሁሉም ሰው ይቸኩላል። የተሽከርካሪዎችን ጉዳይ ደግሞ እናንሳ። ከተማችን ውስጥ ጨምሮ አንዳንድ ቦታዎች ሰወር ያሉ ቦታዎች ላይ የሚመደቡ ታክሲዎችን ጨምሮ እንደው ይሄ መኪና ሙዚየም አይገባም የሚያስብሉ መኪናዎች ሁሉ አሉ። እውነት ለመናገር አንዳንዴ በቃ መኪናዎች በቃቸው ተብሎ እድሜ የላቸውም ወይ? በተለይ አሰልጣኙ ይህንን ሀሳብ ቢያነሱልን ጥሩ ነው። የተሽከርካሪዎች ጤንነትም የአደጋ ምክንያት ስለሚሆን።
እሺ፣ አመሰግናለሁኝ። እንግዲህ የትራፊክ አደጋን በተመለከተ ነው እያወራን ያለነውም። ሁለተኛው የትራፊክ አደጋ መንስኤ የተሽከርካሪ ችግር ነው። መጀመሪያ የአሽከርካሪው ብለናል። አሁን ተሽከርካሪዎቻችን ምን ይመስላሉ ነው። ስለዚህ የተሽከርካሪው ችግር ለትራፊክ አደጋ እንደ ምክንያትነት ይጠቀሳል ሲባል ተሽከርካሪው ላይ መነሳት ያለባቸው ክፍሎች አሉ በዋናነት። ለምሳሌ የእይታ መሳሪያዎች በአግባቡ የማያገለግሉ ከሆነ፣ እንደ ስፖኪ አይነት፣ የግንባር መስታወት፣ የዝናብ መጥረጊያ ተብለው የሚጠሩ ክፍሎች በአግባቡ ስራቸውን የማያከናውኑ ከሆነ ለትራፊክ አደጋ መከሰት ምክንያት ይሆናል። ሁለተኛው ነገር እነዚህ መግባቢያ መሳሪያዎች ተብለው የሚጠሩት በተሽከርካሪ ላይ ጠቅለል ስናደርገው light ኦች ተብሎ የሚጠሩት ወይ ፍሬቻ፣ hazard እየተባሉ የሚጠሩት ነገሮች፣ እነዚህም በአግባቡ ስራቸውን የማይሰሩ ከሆነ ለትራፊክ አደጋ መመዝገብ እንደ ምክንያትነት የሚጠቀስ ነው። በተመሳሳይ ደረጃ መቆጣጠሪያ ክፍል ነው። የሚንቀሳቀስን ተሽከርካሪ እንቅስቃሴውን የምንገድብባቸው ክፍሎች፣ እነዚህም በአግባቡ ስራቸውን የማይሰሩ ከሆነ እንደ ምክንያትነት ይጠቀሳል። ስለዚህ እነዚህ ተሽከርካሪዎች ሰው ሰራሽ እንደመሆናቸው መጠን ምን ሊያደርጉ ይችላሉ? Happen ሊያደርጉ ይችላሉ። ግን አሽከርካሪው እነዚህን ነገሮች እንደሚበላሹ እየተረዳ በየጊዜው service መደረግ ያለበትን አካል service መደረግ መቻል እንዳለበት መገንዘብ መቻል አለበት። ለምሳሌ በእኛ በባለሙያ ሊስተካከሉ የሚችሉ ነገሮችን በባለሙያ ወስደን በአግባቡና በልኩ ተሽከርካሪው እንዲስተካከል ማድረግ። አሁን እኛ ጋር የተለመደው ምንድን ነው? ፍሬን እምቢ አለ ከተባለ ምን አድርገህ አቁም፣ ብዙ ጊዜ የሚታየው ከሆነ አካል ጋር ምን አጋጭተህ አቁም የሚል ግንዛቤ ነው ያለው በአሽከርካሪዎቻችን ላይም። ቅድምም ስንመለከተው የነበረው ቪዲዮ ያንን ነው የሚያሳየው። ፍሬን እምቢ ብሎት ሊሆን ይችላል፣ በምርመራ ይጣራል እንዳልነው ሁሉ ፍሬን እምቢ ስለው ከሆነ አካል ጋር መጋጨቱ አይደለም። ከፍሬን ውጭ ምንድን ነው መቆጣጠሪያ ክፍሎች? ፍሬን አንድ ራሱን የቻለ ክፍል ነው። ሌሎች ክፍሎችም እንዳሉ ታሳቢ ማድረግ መቻል አለበት ሹፌር። ስለዚህ በእንደዚህ አይነት ምክንያት ተሽከርካሪዎቻችንን ማደስ፣ ማስተካከል፣ ለስራ አገልግሎት ሊሰጡ የሚችሉ ተሽከርካሪዎችን ማዘመን፣ ቴክኖሎጂ ዘመኑ የፈጠራቸውን ቴክኖሎጂን መጠቀም አስፈላጊ ነው። በተሽከርካሪ ምክንያት ሊደርስ የሚችልና አደጋ ለመቀነስ ይሄ ነው ዋነኛው መፍትሄ ብዬ የማስበው።
እሺ፣ አቶ ጀማል።
እኔ እነዚህ ያገለገሉ ተሽከርካሪዎችን ከመንገድ የማውጣት ጉዳይ ብዙ ጊዜ እንደ ሀገር ስነሳ ነው የቆየው። ሰው ብቻ አይደለም፣ እነዚህ ለሀገር ያገለገሉ ተሽከርካሪዎችን በክብር መሸኘት አለባቸው። ግን ደግሞ ማውጫ ፖሊሲ ይፈልጋል፣ ስትራቴጂ ይፈልጋል። ከነዚህ ኮልኮሌዎች ጀርባ ቤተሰብ አለ። በእነሱ ሕይወት ላይ የተሳሰረ ሕይወቶች አሉ። እነዚህ ህይወቶች strategic የሆነ መፍትሄ ማግኘት አለባቸው። ምንድን ነው የምንተካላቸው? እንዴት ነው የሚወገዱት? 15% እንደሚወገድ international ህጉ ያሳያል። ያን በአንድ ሀገር ውስጥ ያሉ ተሽከርካሪዎች almost 15% በየአመቱ መወገድ አለባቸው ይላል። እኛ ሀገር ሲወገዱ ምንድን ነው የሚደረገው የሚለው ነገር ግልጽ ስላልደለ ትንሽ ሌላ ነገር ያስከትላል በሚል ከእነሱ ጋር የሚሞቱ ህይወቶች ሊኖሩ ስለሚችሉ እነሱን ታሳቢ ተደርጎ ጥናት እየተደረገ ነው። ምናልባት ጥናቱ በቅርብ ጊዜ አልቆ ወደዛ ስትራቴጂ እንገባለን የሚል ነገር አለኝ። ግን ለአደጋው አስተዋጽኦ አላቸው። ምንም እነ ላዳ እነ ኒትሬ እኮ እስካሁን 70 ዓመት በመንገድ ላይ ናቸው፣ ከእድሜያቸው በላይ ማለት ነው። ስለዚህ እነዚህ ተሽከርካሪዎች እንዴት ይሆናሉ የሚለው ነገር መንግስት ወደፊት ፖሊሲ አውጥቶ በፖሊሲ የሚወገዱ ነው የሚሆኑት ከነ መፍትሄው ማለት ነው።
መልካም። ለማጠናቀቅ የትራፊክ አደጋን በተለይ አሁን ለያዝናቸው የክረምት ወራት ውስጥ እንዳይጨምር፣ ቁጥሩ እንዳይጨምር ለመከላከልም ምንድነው መደረግ ያለበት? ከአሽከርካሪው፣ ከህዝቡ፣ ከሁላችንም እንደ አንድ ሀገር ዜጎች ምን ይጠበቃል የሚለውን ሀሳብ እንለዋወጥና እንቋጭ።
እሺ፣ መልካም፣ አመሰግናለሁ። በተለይ እንግዲህ ያው የክረምት ወቅትም ስለሆነ እግረኞች በመንገድ ላይ በሚንቀሳቀሱበት ጊዜ ጥንቃቄ አድርገው መንቀሳቀስ ይኖርባቸዋል። በተለይ በማታው ክፍለ ጊዜ በሚንቀሳቀሱበት ጊዜ አንጸባራቂ የሆኑ ልብሶችን በመልበስ ለእይታ እንዲታዩ በመሆን እንዲሁም ደግሞ ጥንቃቄ በተሞላበት መንገድ በመንገድ ላይ በመንቀሳቀስና በማቋረጥ የመንገድ ትራፊክ አደጋውን መከላከል አለባቸው ብዬ አስባለሁ። በተመሳሳይም ደግሞ አሽከርካሪዎች በተለይ ክረምት ወቅት በሚገባበት ጊዜ ድርብ ኃላፊነት አለባቸው። በተለይ አሁንም ስናነሳው የነበረው የተሽከርካሪ የቴክኒክ ጉድለት ከክረምት ጋር የሚገናኝ ነው። በተለይ የጎማ ሊሾ፣ የዝናብ መጥረጊያ፣ የትይት መሳሪያዎችን አሟልቶ መውጣት ይኖርበታል ማለት ነው። ስለሆነም በመንገድ ላይ በሚንቀሳቀስበት ጊዜ የአየሩን ነባራዊ ሁኔታ፣ የትራፊክ ፍሰቱን መሰረት ባደረገ መንገድ በመንቀሳቀስ የትራፊክ አደጋውን ለመከላከል ትልቅ ኃላፊነት አለው ነው። ሌላውና ዋናው ነገር፣ ትልቁ ነገር ከኔ ምን ይጠበቃል የሚል የአመለካከት የአስተሳሰብ ለውጥ ማምጣት አለብን ብዬ አስባለሁኝ። በእኔ ስህተት የመንገድ ትራፊክ አደጋ መከሰት የለበትም የሚል የግንዛቤ ለውጥ በማምጣት እስከ መቼ የሚለውን ነገር መቅረፍ አለብን ብዬ አስባለሁ።
እንደው ሳያነሱት ባያልፉ ደስ የሚለኝ ይሄ የቀኑ ቁጥጥር አሪፍ ሆኖ ጥሩ ሆኖ ማታ ላይ ከአቅም በላይ መጫን፣ የተለያዩ ድምጾችን እያሰሙ መሄድ፣ ፍጥነት መጨመር እንደዚህ እንደዚህ በተለይ መሸት እያለ ሲሄድ ይመጣል። እሱን እንደው ሀሳብ ሰጥተውበት ቢያልፉ።
መልካም። በተቻለ መጠን ትራፊክ ቁጥጥር መምሪያችን ከበፊቱ በተሻለ መንገድ ተደራሽ ለመሆን ሰፊ ጥረቶችን እያደረገ ያለበት ሁኔታዎች ነው ያሉ። ቅድምም ስገልጸው እንደነበረው ከበፊቱ በበለጠ መንገድ 24 ሰዓት እየሰራን ያለንባቸው ሁኔታዎች አሉ ማለት ነው። በተለይ በአዳሩ ክፍለ ጊዜ በተሽከርካሪ በታገዘ በተለይ የጠጥቶ ማሽከርከር እንዲሁም ደግሞ ከህዝብ የሚመጡ አስተያየትና ጥቆማዎችን ተቀብለን በተለይ በህዝብ ምሬት ላይ ያሉ ትርፍ መጫን፣ ከታሪፍ በላይ ማስከፈል የሚሉት ነገሮችን ተደራሽ ለመሆን ጥረት እያደረግን ያለንባቸው ሁኔታዎች አሉ ማለት ነው። ቀጣይም ይሄን አጠናክረን ተደራሽ ለመሆን ሰፊ ስራ እየሰራን ያለንበት ሁኔታ ነው ያለ ማለት ነው።
እሺ፣ እርሱም እንደዚሁ ቀጣይ ምን መደረግ አለበት የሚለውን ይንገሩ።
እሺ፣ አመሰግናለሁኝ። እንግዲህ አንድ ተቋም ላይ ብቻ የሚተው ጉዳይ አይደለም። እግረኛ እንደ እግረኛ፣ አሽከርካሪ እንደ አሽከርካሪ፣ ሕግ አስከባሪም እንደ አስከባሪ በቅንጅት የሚሰራ ስራ ነው። ለቀጣይ አቅጣጫዎችን ወይም ደግሞ ምን ይደረግ ለማለት ጥሩ የትራፊክ ፍሰት እንዲኖር ሁሉም የየድርሻውን መወጣት መቻል አለበት። በተለይ በተለይ ክረምት እንደመሆኑ መጠን አሁን ላይ መንገዶች አካባቢ ላይ ለምሳሌ አሁን እዚህ አዲሱ የለማው መንገድ ላይ ችግር ላይኖር ይችላል። ግን ከዚህ ውጭ የሆኑ መንገዶች ትላንትና ጉድጓድ የነበሩ ዛሬ ውሃ ሞልቷቸው የምናገኝበት እድል ሊገጥመን ይችላል። በዚህን ጊዜ ትላንትና ስናሽከረክርበት የነበረበት ፍጥነት ዛሬ ላይ በውሃ ተሞልቶ ስናገኝ እዛ ውስጥ ገብተን የምንቀርበት እድልም እና ለአላስፈላጊ አደጋ ሊያጋልጠን ስለሚችል ሹፌሮች እይታቸውን ቢጨምሩ መልካም ነው ብዬ አስባለሁ። ሌላው እግረኛ የተቀመጠለትን መስመር ጠብቆ ቢንቀሳቀስ መልካም ነው። ዜብራ ስንቶቻችንን ጠብቀን የምንንቀሳቀሰው እንግዲህ መስክ ላይ ስንወጣ የምናየው ጉዳይ ነው። በተመሳሳይ ደረጃ ዜብራ ላይ የሚንቀሳቀስን ሰው አሽከርካሪ ምን ያህል ሜትር ነው ርቆ መቆም ያለበት የሚባለው በተመሳሳይ ደረጃ በትምህርታችን ደረጃ የተካተተው አንድ አሽከርካሪ ዜብራ ላይ ሲደርስ ከመድረሱ ከ12 ሜትር በፊት ቀድሞ ይቁም ነው። እንደዛ ነው ወይ ያለው ከተባለ የአሽከርካሪው ቸለልተኝነት በጣም ገዝፎ የሚታይበት ሁኔታ ልናስተውል እንችላለን። በተመሳሳይ ደረጃ መብራቶችን ጠብቀን በተለይ መስቀለኛ መንገድ ላይ ብዙ የትራፊክ ፍሰት የሚበዛበት ቦታ ነው። ስለዚህ ከአራቱም አቅጣጫ ተመጋጋቢ እንደመሆኑ መጠን ያንንም በደንብ በትኩረት አንብበን የማቋረጡን ስራ የምንሰራበትን እድል፣ መብራቶችን በሚገባ መረዳት፣ ምንድን ነው የበራው፣ ከየት አቅጣጫ ነው የሚያስኬደው የሚለውን ነገር ለእግረኛም ለአሽከርካሪ መልካም ነው ብዬ አስባለሁ። በዚህ መንገድ ጥንቃቄ ብናደርግ አሪፍ።
እንግዲህ አቶ ጀማል አባሱ ካሉበት ኃላፊነትም አንጻር ከመሀል ሀገር እስከ ክልሎች እንደዚሁም ደግሞ ድንበር እስካሉ አካባቢዎች ድረስ የትራፊክ አደጋ የሰዎችን ሕይወት በተለይ እንዳይቀጥፍ በግንዛቤ ኃላፊነትን በመውሰድ እያንዳንዱ ዜጋ ኃላፊነት በመውሰድም ጭምር አደጋውን መቀነስ ያለበትን ሁኔታ በአጭሩ ይንገሩንና ፕሮግራማችንን እንቋጭ በእርሶ መልእክት።
ጥሩ። እኔ የማስበው እቺ ሀገር በእድገት ጎዳና ውስጥ ናት። ብዙ ነገር ያስፈልጋታል። ብዙ ሀብት ያስፈልጋታል። ብዙ resource ያስፈልጋታል። እንደዚሁም የነቃና ለልማት የተዘጋጀ ማህበረሰብ ያስፈልጋታል። ሰላም ያስፈልጋታል። እኔ የትራፊክ አደጋ ብዙ ነገር ነው የሚረብሸው። ትራንስፖርት ማለት የአንድ ሀገር የደም ስር ነው። ትራንስፖርት ካልተሳለጠ፣ ትራንስፖርትን በአግባቡ መምራት ካልቻል እድገትን manage ማድረግ አይቻል። ሰው ብዙ አንዱ ሀብት ህዝብ ነው። ህዝብ በትራንስፖርት ነው የሚመላለሰው።
አንዱ ሀብት ኢንዱስትሪ ነው። ኢንዱስትሪ የሚመላለሰው በትራንስፖርት ነው፣ በጭነት ነው። ስለዚህ እነዚህ ደግሞ ተሽከርካሪዎች መኖር አለባቸው። እኔ በጣም የሚያሳዝንና የሚቆጨኝ በ30,000 የሚቆጠር ንብረት ነው የምናወድመው በአንድ ዓመት 30,000። ይሄ በሀብት ሲገመት በሀብትም በጣም ትልቅ ሀብት ነው። ቢሊዮን አምና 4 ቢሊዮን ነው ያወደምነው። ህይወት ብቻ አይደለም። ስለዚህ ከዚህ ከደሃ ሀገር ላይ እንደዚህ ሀብት ማውደም ኃጢአት ነው። ሹፌሮቻችን በጣም ጥንቃቄ በተሞላበት መንገድ ማሽከርከር አለባቸው። እግረኛ በጣም ጥንቃቄ በተሞላበት መንገድ መንቀሳቀስ አለበት። ሁላችንም ለዚህ ሀብት ለዚህ ህይወት መቆጨት አለብን። ባለድርሻዎች ኃላፊነት አይሰማቸውም። ለምሳሌ ቦሎ ለጣፊ ተቋም ዝም ብሎ ወረቀት ነው የሚሰጠው። የመኪና ቴክኒክ በደንብ ሳይ ቴክኒኩ በደንብ መስተካከሉን ሳያውቅ ወይ በሌላ አካል forged ቦሎ ለጥፎ ይነዳል ሹፌር። ይሄ ማለት ኃላፊነት የጎደለው ስራ ነው። ከዚህ ላይ መጠንቀቅ ያስፈልጋል። ሁሉም የሀገር ዜጋ፣ እኔም አንድ ገራጅ የሚሰራ የገራጅ ባለቤትም የሀገር ዜጎች ነው። መጠንቀቅ አለብን። ኃላፊነት መውሰድ አለብን። እሱ ነው የሌለው። ሁሉም ዜጋ በሰው ሀገር በጣም አንድ ጊዜ አሜሪካን ላይ የሆነ አንድ እንደ ቀልድ አድርጎ አንድ ሰውዬ አንዷን ልጅ ከህብረት ሱቅ እቃ ግዢልኝ ይላታል። ከኛ ጋር የሌለ ኢትዮጵያ ይገርም ነች ያቺ ሴትዮ። እንዴት መንግስትን ስረቅ ትለኛለህ? እንዴት የማይገባህን ለማግኘት እኔን ታዛለህ? ሰው ሁሉም ኃላፊነት ያለበት ሰው ጥንቃቄ ማድረግ አለበት። ሁሉም ዜጋ ሀገር ነው፣ ሀብት ነው፣ ህይወት ነው። እኔ የሚሰጠው ጠግኜ ሳይጠገን የሚሰጠው ወረቀት ሰው ይፈጃል ብሎ ማሰብ ያስፈልጋል። እሱ ጋር ነው ክፍተታችን። ሹፌር ላይ ብቻ አይደለም፣ ማአት ክፍተት ያለባቸው አካላት አሉ። ሁላችንም ተረባርበን ኃላፊነት ተሰምቶን ከሰራን መለወጥ ይቻላል፣ እቺ ነገር ማሻገር ይቻላል የሚል እምነት አለ። ሌላ አሁን ክረምት ነው። ሹፌሮቻችን እጅግ ጥንቃቄ ከወትሮ የተለየ ጥንቃቄ ማድረግ አለባቸው። ጎማቸው ጥርስ ያለው መሆኑን ማረጋገጥ አለባቸው። ሊሾ ከሆነ ይዟቸው ይሄዳል። ማብራት፣ የዝናብ መጥረጊያ፣ እነዚህ በዝናብ ውስጥ የሚያስፈልጉ ነገሮች በሙሉ ማሟላታቸውን even ማሞቂያና ማቀዝቀዣ ጉም ለመጥረግ ስለሚረዳ ይሰራል ወይስ አይሰራም የሚለውን ነገር ማረጋገጥ ያስፈልጋል። ሁለተኛ በጥንቃቄ መንዳት አለባቸው። ፍጥነት በፍጹም አይጠበቅም። ዳመና ነው፣ ጎርፍ ነው፣ ዝናብ ነው። ፊት ለፊትም በደንብ ማየት አይቻልም። ስለዚህ ከቆመ መኪና ጋር መላተም ይመጣል። ስለዚህ አነዳዳችን በሙሉ በዚህ ክረምት መቀየር አለበት። አደጋ በብዙ ጊዜ በእነዚህ 2 ወሮች ነው በሀገራችን የሚበዛው። ስለዚህ ያም ደግሞ ከጥንቃቄ ማጉደል ማነስ የሚመጣ ስለሆነ ሹፌሮቻችን እጅግ ጥንቃቄ ማድረግ አለባቸው። እሱ ብቻ አይደለም፣ ባለሀብቶች ንብረታቸውን ከአደጋ ለማትረፍ አደጋም እንዳይደርስ ለማድረግ ንብረቶቻቸውን በደንብ መጠገን አለባቸው። እነዚህን ነገሮች በትክክል መስራታቸውን ማረጋገጥ አለባቸው። ማዘዝ ብቻ አይደለም፣ ብር ብቻ አይደለም። ከዛ በላይም ኪሳራ ሊመጣ ስለሚችል በጥንቃቄ ንብረትን መጠቀም ያስፈልጋል። እሱ ብቻ አይደለም፣ እግረኛ መጠንቀቅ አለበት። ጥላ ይዘን ነጠላ ተከናንበን ጃኬት ጭንቅላታችን ላይ አድርገን ከዝናብ ለመከላከል መንገዱን ሳናይ ወደ መንገድ የምንገባ እግረኞች አለ። ወር ስልክ እያወራን የሆነ ነገር አድርገን ጉምና ዳመና መንገድ ግልጽ ሆኖ በማይታይበት መንገድ ወደ መንገድ መግባት ሕይወት ያስከፍላል እና እግረኞቻችን በጣም መጠንቀቅ አለባቸው። ተማሪዎች እንደዛ። ስለዚህ ሁላችንም ባለንበት ኃላፊነት በተሞላበት መንገድ ከተንቀሳቀስ ይህን ክረምትን በጥሩ ሁኔታ መሻገር እንችላለን እና እኔ አደራ ጭምር ነው የማስተላልፈው። ሁሉም ማህበረሰብ ተጠንቅቆ መንገድን መጠቀም አለበት። መንገድ የማይጠቀም ሰው ስላሌለ አደራ ጭምር ነው ማለት የምፈልገው። ይሄን ካደረግ አደጋውን ትርጉም ባለው መልክ ለነገ መቀነስ እንችላለን። ያለኝ መልእክት ይሄው።
በጣም ነው የምናመሰግነው አቶ ጀማል አባሶ የመንገድ ደህንነትና መድህን ፈንድ አገልግሎት ዋና ስራ አስፈጻሚ፣ እንዲሁም ኢንስፔክተር ሰለሞን አዳነ በዛ በኩል የሚገኙት በአዲስ አበባ ፖሊስ ትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንኙነት ግንዛቤ ዲቪዥን ኃላፊ ናቸው። እንዲሁም አቶ መልካሙ ሞላ እጩ የአሽከርካሪዎች አሰልጣኝ፣ በተወደዱ ተመልካቾቻችን ስም እጅግ አድርገን እናመሰግናለን። ክቡራን ተመልካቾቻችን የትራፊክ አደጋ እስከ መቼ ብለን የዛሬ የዳጉ ፕሮግራማችንን እንደዚህ አሰናተንላችሁ ነበረ። የትራፊክ አደጋን ለመቀነስ ሁላችንም የምናደርጋቸው እንቅስቃሴዎች፣ መንገድ ላይ የሚኖረን እንቅስቃሴ በሙሉ ጥንቃቄ የተሞላበት በማድረግ የሰው ሕይወት ንብረት ከመውደም መታደግ አለብን። የዛሬው የፕሮግራማችን መልእክት ይሆናል። ፕሮግራሙን በማስፈጸም ኤደን ኦታላ፣ ፕሮግራሙን በማዘጋጀት አመት ራህማን ጀማል ከመላ የቴክኒክና የዳይሬክተሮቻችን የጋራ ርብርብ ያሰናዳ ነው። የዛሬው የዳጉ ፕሮግራማችን ይህን ይመስል ነበረ። ጤና ይስጥልን።